ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ሁሉ ነገር በእርሱ ተፈጠረ። ለምንድን ነው ቃል ሥጋ የሆነው ካልን ልጆቹ ሥጋና ደም ስለለበሱ ነው። ኢየሱስም እንደነርሱ ሰው ሆነ። ለምን? እንደኛ መፈተን ነበረበት። እንደኛ መከራዎችን ማየት ነበረበት። ኢየሱስ ክርስቶስ አሁንም እየተወለደ አይደለም ያለው፣ ተወልዶ ለሰው ልጆች መከፈል ያለበትን ሁሉ ዋጋ ከፍሎ ወደ ሰማይ አድርጎ አሁን በአባቱ ቀኝ ተቀምጦ ነው ያለው። ቅርብ ጊዜ ተመልሶ ይመጣና የእርሱ የሆኑትን ወደ እርሱ እንደሚወስዳቸው ይነግረናል። ስለዚህ ይሄ ሁልጊዜ የምናስበው እውነት እንጂ በዓመት አንዴ ጠብቀን የምንረዳው እውነት አይደለም።
እሰይ የምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ይህ በዓል የሰላም፣ የደስታ፣ የበረከትና የመከናወን እንዲሆንላችሁ ጎስፕል ቲቪና እኔም በእኔ ስም እንመኝላችኋለን። እግዚአብሔር አምላክ ደግሞ በክርስቶስ ኢየሱስ መወለድ ውስጥ ያለውን በረከት ሁሉ የምታገኙበት ጊዜ እንዲሆን ጸሎታችን ነው። በጣም እንወዳችኋለን። መልካም በዓል ይሆንላችሁ። ጎስፕል ቲቪን መከታተላችሁን ቀጥሉ። በጎስፕል ቲቪ ውስጥ የተዘጋጁ መልካም በረከቶች ያሉባቸው በጣም ብዙ መልካም ነገሮች በዚህ የበዓልም ቀን ተዘጋጅተዋል። እንደዚሁም በቋሚነት ደግሞ ለእናንተ መንፈሳዊ ሕይወት እድገት የሚሆኑ ትምህርቶች ይተላለፋሉ። መልካም በዓል ይሆንላችሁ። ቲቪ እንድትከታተሉ ጋበዝኳችሁ። ብሩካን ናችሁ። ሻሎም። ዛሬም እንግዲህ እንደተለመደው አዲስ የትምህርት ርዕስ ይዤላችሁ መጥቻለሁ። ከዚህ በፊት በተለየ መንገድ ይሄን ትምህርት አስተምሬው አውቃለሁኝ። መጽሐፍ ቅዱሳችንን በአንድ ርዕስ ላይ ደግሞ እናያለን። መጽሐፍ ቅዱሳችን ቃል ሥጋ ሆነ በሚል ርዕስ ነው ዛሬ መልእክት ይዤላችሁ የመጣሁት። ስለዚህ ይህን ፕሮግራም እንድትከታተሉ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለወዳጆቻችሁ እንድትደውሉ፣ ይህንንም ትምህርት ደግሞ በመከታተላችሁ በርካታ መንፈሳዊ ሕይወታችሁን የሚያሳድጉ በጣም መሰረታዊ የሆኑ ነገሮችን የምትማሩበት እንደሆነ ይህንን እንድታደርጉ አበረታታችኋለሁ። ብሩካኖች ናችሁ። ሻሎም። ቃል ሥጋ ሆነ በሚል ርዕስ መልእክቶችን ይዤላችሁ መጥቻለሁ። እንደምታውቁት ይሄ አሁን የተናገርኩት ቃል በመጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ይገኛል። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ይናገራል። ስለዚህ ቃል ሥጋ እንደሆነ መጽሐፍ ቅዱስ ይናገራል። ጸጋና እውነት ተሞልቶ ደግሞ በእኛ መካከል እንዳደረ፣ ከዛም ደግሞ አንድ ልጅ በአባቱ ዘንድ እንዳለው ክብሩ የሆነውን ክብሩን እንዳየን ይናገራል። በድሮ ትርጉም ላይ ነው። በአዲሱ መደበኛ ትርጉም ላንብበውና በ2005 አነብላችኋለሁ። አነባለሁ። ቃልም ሥጋ ሆነ፣ በመካከላችንም አደረ፣ እኛም ጸጋና እውነት ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን ይላል። ቃልም ሥጋ ሆነ፣ በመካከላችንም አደረ፣ እኛም ጸጋና እውነት ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን ብሎ ይናገራል በአዲሱ መደበኛ ትርጉም። በ2005 ትርጉም ደግሞ ቃልም ሥጋ ሆነ፣ ጸጋና እውነት ተሞልቶ በመካከላችን ኖረ ይላል። የአባቱም አንድያ ልጅ በአባቱ ዘንድ እንዳለው ያለውን ክብር አይተናል ብሎ መጽሐፍ ቅዱስ ይናገራል። ቃልም ሥጋ ሆነ፣ ጸጋና እውነት ተሞልቶ በመካከላችን ኖረ፣ የአባቱ አንድያ ልጅ በአባቱ ዘንድ እንዳለው ያለውን ክብር አይተናል ብሎ ይናገራል። እንግዲህ ይህ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ያለው ሐሳብ በጣም ወሳኝ የሆነ ስለ ኢየሱስ ክርስቶስ አመጣጥ በዝርዝር የሚያስረዳን፣ የት እንደነበረ፣ ማን እንደነበረ፣ ከዛም በኋላ ለምን እንደመጣና ምን እንዳደረገ፣ ከዛም ይዞ የመጣውን ነገር በሙሉ የሚያስረዳን የእግዚአብሔር ቃል ክፍል ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ ይላል በአዲሱ መደበኛ ትርጉም። በድሮው የመጽሐፍ ቅዱሳችን ትርጉም ላይ ደግሞ በ1954ቱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። በ2005 ደግሞ ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህም ቃል እግዚአብሔር ነበረ። እርሱም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ ነገር በእርሱ ተፈጠረ፣ ከተፈጠረው ሁሉ አንድ ነገር እንኳን ያለ እርሱ የተፈጠረ የለም። በእርሱ ሕይወት ነበረ፣ ይህም ሕይወት የሰዎች ብርሃን ነበረ። ብርሃን በጨለማ ይበራል፣ ጨለማም ብርሃንን አያሸንፈውም ብሎ ይናገራል። ስለዚህ በዚህ የመጀመሪያው ክፍል ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሲናገር በመጀመሪያ ቃል ነበረ አለ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። በመጀመሪያ የሚለው የግሪክ ቃል አርች የሚል ሲሆን አርች ማለት መጀመሪያ ማለት ነው። Beginning ማለት ነው። Origin ማለት ነው። ወይም ደግሞ የአንድ ነገር መጀመሪያ ብቻ ሳይሆን የአንድ ነገር መነሻ እንደሆነም ይናገራል። ከዛ first ይለዋል፣ የነገሮች መጀመሪያ ማለት ነው። The dateless past ይለዋል። ምን ማለት ነው? ማለት ሊቆጠር የማይችለው፣ እዚህ ጋር ነው የጀመረው የማትሉበትን መጀመሪያ የሚናገር እንደሆነ ይናገራል። በመጀመሪያ የሚለው፣ ስለዚህ መጀመሪያ የሚለው ሐሳብ የቃልን መጀመሪያ ሳይሆን ቃል ነገሮችን የጀመረበት፣ ቃል ፈጣሪ እንደሆነ ይናገራል። ወደ ታች ወረድ ብሎ ሁሉ ነገር በእርሱ እንደተፈጠረ ይናገራል። ቃል እዚህ ጋር ጀመረ ሳይሆን የሚለው ቃል ነገሮችን የጀመረበትን መንገድ ነው የሚያስረዳው። ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። አያችሁት? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል የእግዚአብሔርን መጀመሪያ እየነገረን ሳይሆን ያለው እግዚአብሔር ነገሮችን መፍጠር የጀመረበትን ጊዜ ነው እንጂ እግዚአብሔር ለሱ ለዘመኑ ጥንት ወይም ፍጻሜ የለውም ይላል። ማለት እግዚአብሔር መጀመሪያ የሚባል ነገር የለውም። ምክንያቱም እግዚአብሔር ከዘላለም እስከ ዘላለም ያለና የሚኖር አምላክ ስለሆነ የሆነ ነገር ሲጀምር፣ ለምሳሌ ሰውን መፍጠር ሲጀምር፣ ይሄን አሁን የምናየውን ግዑዙን ዓለም መፍጠር ሲጀምር ያለውን ለማሳየት እንጂ እግዚአብሔር ለእግዚአብሔር ወይም ለቃል መጀመሪያ እንደሌለው ይናገራል። ስለዚህ ዮሐንስ መልእክቱን የጀመረው በዘፍጥረት ምዕራፍ 1 ቁጥር 1 ላይ እንዳለው አይነት አድርጎ ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደጀመረው አይነት ዘፍጥረት ምዕራፍ 1 ቁጥር 1ም ላይ ተመሳሳይ በሆነ ሁኔታ ይጀምራል። ቃል ሁሉ ነገር ከመፈጠሩ በፊት መኖሩን ይነግረናል። ያም ማለት ቃል ፈጣሪ እንጂ ተፈጣሪ አይደለም ነው የሚለው። በመጀመሪያ አዲሱ መደበኛ ትርጉም ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ፣ እርሱም በመጀመሪያ ከእግዚአብሔር ጋር ነበረ፣ ሁሉ ነገር በእርሱ ተፈጥሯል ይላል። አያችሁት? ቃልን እዚህ ቦታ ላይ የሚያስቀምጠው እንደ ተፈጣሪ ሳይሆን እንደ ፈጣሪ ነው። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይህችም ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። አያችሁት? ስለ ቃል ሲነግረን ወይም ደግሞ ቃል ተብሎ ስላለው ስለ ኢየሱስ ሲነግረን መጀመሪያ የነበረውን ማንነቱን እየነገረን ያለው። ቃል ሁሉ ነገር ከመፈጠሩ በፊት ወይም the dateless ማለት dateless past እንደነበረው፣ ማለት ይሄ ነው የሚባል መጀመሪያ የሌለው፣ መጀመሪያ የሚባል ማንነት የሌለው፣ ሁሉን ነገር ከሁሉ ነገር በፊት የነበረ፣ ከሁሉም ነገር በኋላ የሚኖር አምላክ እንደሆነ እየነገረን ያለው። ነገር ግን ነገሮችን ለማድረግ ሲጀምር፣ የሰው ልጆችን ለማዳን ሲጀምር፣ ልክ ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን መፍጠር ሲጀምር፣ እግዚአብሔር ሰማይና ምድርን ከመፍጠሩ በፊት መጀመሪያ በሌለው ማንነት ውስጥ፣ መጀመሪያና መጨረሻ በሌለው ማንነት የሚኖር አምላክ እንደሆነ ሁላችንም እናውቃለን። ነገር ግን እግዚአብሔር የሆነ ነገር ሲጀምር፣ ስለዚህ የጀመራቸውን የፈጠራቸውን ነገሮች እየነገረን እንጂ የቃልን መጀመሪያ እየነገረን አይደለም። ቃል በዚህ ክፍል ውስጥ ፈጣሪ እንጂ ተፈጣሪ አይደለም። ቃል ለመኖር መወለድ አያስፈልገውም። የተወለደበት ዋናው ምክንያት ወይም ደግሞ ሁል ጊዜ በየዓመቱ የጌታችንን ልደት የምናከብርበት ዋናው ምክንያት፣ ጌታ ኢየሱስ ክርስቶስ የተወለደበት ዋናው መሰረታዊ ምክንያት እኛን ለማዳን ካለው ስራ ጋር እንጂ ከመወለዱ በፊት የነበረና ከዛም በኋላ ደግሞ ከዘላለም እስከ ዘላለም የሚኖር እንደሆነ ለሁላችንም ግልጽ ነው። ቃል ለመኖር መወለድ አያስፈልገውም፣ ምክንያቱም ከመወለዱ በፊት ነበረ። ለምሳሌ ይሄንን ሀሳብ እዚሁ ዮሐንስ ወንጌል ላይ ቁጥር 1 ጀምሮ ወደ ታች ወረድ ብላችሁ ስታነቡት ይናገራል። ቁጥር ዝቅ ብዬ ላንብበው። ቁጥር 10 ላይ እርሱ በዓለም ውስጥ ነበረ ይላል። ከዛም በኋላ ዓለም የተፈጠረው በእርሱ ቢሆንም እንኳን ዓለም አላወቀውም ይላል። አያችሁት? ዓለም የተፈጠረው በእርሱ ነው፣ ዓለም ግን አላወቀውም። ማለት ዓለምን ከመፍጠሩ በፊት ነበረ እሱ፣ ዓለምን ፈጠረ። ከዛ በኋላ ወደ ራሱ ወገኖች መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። በድሮ መደበኛ ትርጉም ላይ ስታነቡት ደግሞ የእርሱ ወደ ሆነው መጣ ማለት በዓለምም ነበረ፣ ዓለምም በእርሱ ሆነ፣ ዓለሙም አላወቀው ማለት ይሄ የምታዩት ዓለም የተፈጠረው በእርሱ ነው አለን። ከዛ ይሄ ቃል ደግሞ ወደ እነዚህ ሰዎች መጣ። አያችሁት? አሁን ይሄንን ሊያወራ ነው ዮሐንስ መለኮታዊ በሆነ መንፈስ ቅዱስ ምሪት ነገሮችን እያስረዳ ነው ያለው። ስለዚህ በመጀመሪያ የሚለው ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የምታገኙት ቃል the statement is not telling us of the beginning of the word። ይሄ ቃል እየነገረን ያለው የቃልን መጀመሪያ ሳይሆን but rather that before the universe existed there was the word። እየነገረን ያለው ምንድን ነው? ይሄ ዓለም፣ ይሄ universe፣ ይሄ ህዋ፣ ይሄ የምታዩት ዓለም፣ ሰማያዊ ምድር፣ ከምድር በታች ያለው ዓለም ከመፈጠሩ በፊት ቃል እንደነበረ እየነገረን ነው። ስለዚህ ኢየሱስ ክርስቶስ ነገሮች ሳይኖሩ በፊት፣ ዓለም ሳትኖር በፊት፣ ምንም አይነት ፍጥረታት ሳይኖሩ በፊት በማንነቱ በእግዚአብሔርነቱ ከአብ ሳያንስ ከመንፈስ ቅዱስም ሳያንስ ወልድ ከአብና ከመንፈስ ቅዱስ ጋር እንደነበረ፣ ነገር ግን አንድ አምላክ ሆነው እንደነበሩ መጽሐፍ ቅዱስ ይነግረናል። በሌላ ቋንቋ ዮሐንስ ሊያሳየን የፈለገው መሰረታዊ ነገር ምንድን ነው ካላችሁኝ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል መለኮት እንደሆነ ነው። ቃል አምላክ እንደሆነ ነው። ወይም ቃል እግዚአብሔር እንደሆነ እየነገረን ነው ያለው። የነገሮችን ጅማሬ እንጂ የእግዚአብሔርን ጅማሬ ሊያሳየን አይደለም። በመጀመሪያ ቃል ነበር የሚለው ልክ ዘፍጥረት ምዕራፍ 1 ቁጥር 1 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ሲል ቃል እዚህ ጋር ጀመረ ሳይሆን ነገሮችን እንዴት እንደጀመረ፣ ነገሮችን ወደ ፍጥረት እንደመጣ፣ ልክ ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር ሲጀምር ሳይሆን እግዚአብሔር መፍጠር ሲጀምር፣ ነገሮችን መስራት ሲጀምር መጀመሪያ የሰራው ሰማይና ምድርን ነው የሚለውን ሀሳብ ሊያሳየን ነው። ቃል ማለት በግሪክ ቋንቋ ሎጎስ ማለት ሲሆን ሎጎስ ማለት the expression of thoughts, not to the mere name of an object. It means the revelation of God ማለት ቃል ማለት ምናለ የእግዚአብሔር መገለጥ ማለት ነው። ወይም ሎጎስ ማለት በአጭሩ ሌላኛው ትርጉሙ ምንድን ነው? የእግዚአብሔርን እውነተኛ ማንነት፣ ነገሮች ከመኖራቸው በፊት መኖሩን የሚያሳይ the dateless past ማለት ይሄ ማለቂያ የሌለው መጀመሪያ ያለውን አምላክ እንደሆነ የሚያሳየው ልንረዳ ይገባል። ቃል means Christ, the wisdom and the power of God and the first cause of all things። ቃል ማለት ክርስቶስ ኢየሱስ የእግዚአብሔር ጥበብና የእግዚአብሔር ኃይል እንደሆነ and the first cause of all things፣ የነገሮች ሁሉ መነሻ፣ ፍጥረት ሁሉ፣ ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ ነገር በእርሱ ተፈጥሯል አለ። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም አለ። ያም ማለት ቃል የነገሮች ሁሉ መነሻ ነው። ምንም አይነት ፍጥረት፣ ቆላስያስ ምዕራፍ 1 ከቁጥር 16 ጀምሮ ስታነቡት በሰማይ ያለው፣ በምድር ያለው፣ የሚታዩት የማይታዩት ፍጥረታት ሁሉ የመፈጠራቸው ምክንያት የሆነው ቃል እንደሆነ ይናገራል። ወይም God's personal expression of himself to men ማለት ነው። ቃል ማለት እግዚአብሔር የማይታየው አምላክ፣ ቆላስያስ ምዕራፍ 1 ቁጥር 16 ላይ እርሱ የማይታይ አምላክ አምሳል ነው ይለዋል። አያችሁት? የማይታየው አምላክ በሚታይ form ወደዚህ ምድር ሲመጣ ቃል እንደሆነ ይነግረናል። ለዚህ ነው ቅድም የመልእክቴ ርዕስ ቃል ስጋ ሆነ ስለሆነ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይለዋል። አያችሁት? የማይታየው እግዚአብሔር በሚታይ ሰውነት ውስጥ ለዚህ ምድር እንደተገለጠና የሰው ልጆችን የማዳን ስራ እንደሰራ ይነግረናል። እንደዚሁም በዕብራውያን ምዕራፍ 1 ላይ ቃል ማን እንደሆነ ሲናገር እንደዚህ ብሎ ይናገራል። ከጥንት ጀምሮ ይላል በአዲሱ መደበኛ ትርጉም፣ በተለየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ ዘመን መጨረሻ ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን ይላል። እርሱ ማለት ወይም ልጁ ወይም ቃል የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአትን መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀምጧል ብሎ ይናገራል በአዲሱ መደበኛ ትርጉም። በ2005 ትርጉም ደግሞ እግዚአብሔር በቀድሞ ዘመናት በተለያዩ መንገዶች በነቢያት አማካኝነት ለአባቶቻችን ብዙ ጊዜ ተናግሮ ነበር አለ። አሁን ግን በእነዚህ በኋለኞቹ ዘመናት ሁሉን ነገር ወራሽ ባደረገው በልጁ አማካኝነት ለእኛ ተናገረን። ዓለምን ሁሉ የፈጠረው በእርሱ ነው። እርሱ የእግዚአብሔር ክብር ነጸብራቅ ነው ይላል። እርሱም በባህሪው ከእግዚአብሔር ጋር ፍጹም ትክክል ነው ይላል። በኃያል ቃሉ ዓለምን ሁሉ ደግፎ ይዟል ይላል። ሰዎችንም በኃጢአት ካነጻ በኋላ በሰማይ በኃይሉ በእግዚአብሔር ቀኝ ተቀምጧል ብሎ ይናገራል። ስለዚህ ኢየሱስ ማለት የእግዚአብሔር ሙሉ ማለት የእግዚአብሔር ልክ ቁጥር ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድያ ልጁ እርሱ ተረከው። ይሄ እቅፍ የሚለው አባቱ አቅፎት የሚል ሳይሆን በአባቱ ግዛት ውስጥ ያለው፣ አባቱ በነበረበት፣ ልክ መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 16 ላይ በአብርሃም እቅፍ ነበረ ይላል። ያ አሌዘር ከሞተ በኋላና ባለጠጋው ሰው የአብርሃም እቅፍ ማለት አብርሃም አሌዘርን አቅፎት ነበረ ማለት ሳይሆን መጽሐፍ ቅዱሳዊ ቋንቋ ነው። ምን ማለት ነው? በአብርሃም ግዛት ውስጥ፣ አብርሃም በሚገዛበት ግዛት ውስጥ ነበረ ይላል። ስለዚህ ልክ እንደዚሁም በአባቱ እቅፍ ያለው፣ በአባቱ ግዛት ውስጥ የነበረው አንድያ ልጁ እርሱ ተረከው። እግዚአብሔርን ያየው የለም አለ። ነገር ግን እግዚአብሔርን ያየው ባይኖርም አንድያ ልጁ ግን እግዚአብሔርን ራሱን በዚህ ምድር ላይ መጥቶ እንዳሳየን ይናገራል። በአዲሱ መደበኛ ትርጉምና በ2005 ስታነቡት አንዳንዴ የተለያዩ ትርጉሞችን የምጠቀመው አንደኛው ከአንደኛው፣ እንግዲህ እንደምታውቁት መጽሐፍ ቅዱሳችን ከተለያዩ ትርጉሞች ነው። ያ ኦሪጂናሉ ትርጉም በግሪክና በዕብራይስጥ ቋንቋ ነው የተጻፈው። ስለዚህ የብሉይ ኪዳን በዕብራይስጥ፣ የተወሰኑ ሀሳቦች ብቻ በአረማይክ ተጽፈዋል። ከዛ ውጪ አዲስ ኪዳን በግሪክ ነው። ስለዚህ እነዚህ ቃሎች እነዚህ ወደ እንግሊዘኛ ነው በመጀመሪያ ደረጃ ወደ ተለያዩ ቋንቋዎች ተተርጉመዋል። ግን በዋናነት በዓለም ላይ የሚታወቁት እንግሊዘኛ ነው። ከእንግሊዘኛ ወደ ተለያዩ ቋንቋዎች እየተረጎሙ ሄደው የእኛም ከኦሪጂናሉ ትርጉምና ከእንግሊዘኛው መጽሐፍ ቅዱስ ነው ወደ አማርኛ የተተረጎሙ። ስለዚህ አንዳንዴ ትርጉም ላይ አንዳንድ ሀሳቦችን በቀጥታ በእኛ ቋንቋ ለማለት ስለሚያስቸግር በተለያዩ መንገዶች ይቀመጣሉ። ለዚህ ነው መጽሐፍ ቅዱሳችንን ስናጠና በተለያዩ ትርጉሞች ማየት፣ እንደዚሁም በኦሪጂናል ትርጉሙ ማየት ቀጥተኛውን ሀሳብ ለማግኘት አቅም የሚሰጠን። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ከቶውንም እግዚአብሔር ያየ ማንም የለም ይላል በአዲሱ መደበኛ ትርጉም። ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው ይላል። አያችሁት? የማይታየውን አምላክ ኢየሱስ በዚህ ምድር ላይ ሲኖር ፍጹም አምላክ ፍጹም ሰው ስለነበረ ያን የማይታየውን አምላክ፣ ለዚህ ነው አማኑኤል ያልነው፣ የማይታየውን አምላክ እግዚአብሔርን ኢየሱስ ክርስቶስ መጥቶ በዚህ ምድር ላይ እንደገለጠልን ይናገራል። በ2005 ትርጉም ደግሞ እንደዚህ ብሎ ይናገራል። 2005 እግዚአብሔርን ያየው ከቶ ማንም የለም፣ ይሁን እንጂ በእግዚአብሔር አብ ዘንድ ያለው አንድያ ልጁ ብቻ ገለጠው ይላል። አያችሁት? እቅፍ የሚለውን ሀሳብ ከዚህ ውስጥ የለም። እግዚአብሔርን ያየው ከቶ ማንም የለም፣ ይሁን እንጂ በእግዚአብሔር አብ ዘንድ ያለው አንድያ ልጁ ብቻ ገለጠው ይላል። ስለዚህ እግዚአብሔርን ሰዎች በተለያየ መንገድ ይረዱት ነበር። በብሉይ ኪዳን የነበሩ ሰዎች እግዚአብሔርን በሚችሉት መንገድ ለሰው ልጆች ለማስተዋወቅ ሞክረዋል። ነገር ግን እግዚአብሔርን በሙላት ለሰው ልጆች የገለጠው ኢየሱስ ክርስቶስ እንደሆነ ወይም ቃል እንደሆነ ይነግረናል። ስለዚህ እግዚአብሔር ማለት ኢየሱስ ማለት እንደሆነ፣ ኢየሱስን ካየን አብን እንዳየን መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 14 ላይ ፊልጶስ አንድ ጥያቄ ጠይቆት ነበር። አብን አሳየንና ይበቃናል ሲለው እንዴት አብን አሳየን ትላለህ አለው። እንዴ እኔን እኮ ካየህ አብን አይተሃል አለው። ያም ማለት the exact representation ስለሆነ፣ ኢየሱስ እግዚአብሔርን የሚመስል ሳይሆን እግዚአብሔር ራሱ ስለሆነ ምን አለ? እኔን ካየህ አብን አይተሃል አለው። ስለዚህ ኢየሱስ ክርስቶስ እግዚአብሔር አብ፣ ወልድና መንፈስ ቅዱስ እንግዲህ እንደምታውቁት አንድ አምላክ ብለን ነው የምናምነው የምናመልከው። መጽሐፍ ቅዱስ ቆላስያስ ምዕራፍ 1 ላይ ደግሞ ኢየሱስ ማን እንደሆነ ሲናገር እንደዚህ ብሎ ይናገራል። ቆላስያስ ምዕራፍ 1 ቁጥር 15 እርሱ የማይታይ አምላክ አምሳል ነው ይለዋል። ማለት የማይታይ አምላክ አለ እግዚአብሔር። የማይታየው አምላክ እግዚአብሔር ትክክለኛ ምሳሌ ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያለ የሚታዩና የማይታዩት ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ወይም ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ማንነቱን በደንብ ልናውቅ ይገባል። አንዳንድ ጊዜ ስለ ኢየሱስ ክርስቶስ ያለን መረዳት እንደሆነ አናውቅም። በክርስትና ሕይወታችን ጽኑ የሚያደርገን ኢየሱስ ክርስቶስን በሰውነቱ ልናውቀው ይገባል። ኢየሱስ ክርስቶስን ደግሞ በፍጹም አምላክነቱ ልናውቀው ይገባል። እነዚህ ሁለት ማንነቶች ተዘበራርቀው እኛ ጋር ሊመጡ አይገባም። እንዴት አምላክና ሰው ይሆናል ብለው አንዳንድ ጊዜ ሰዎች ግራ ይጋባሉ። ነገር ግን አምላክ፣ አያችሁት፣ መጽሐፍ ቅዱስ የሚነግረን ትክክለኛ ነገር ቃል ነው ስጋ የሆነው። ያንን መለኮትነቱን ትቶት ሳይሆን የመጣው ፍጹም ሰው ነበረ፣ ፍጹም አምላክ ነበረ። በአምላክነቱ ያደረጋቸው ነገሮች አሉ። ደግሞ እንደ ሰው በሰውነቱ ያደረጋቸው ነገሮች አሉ። ክርስቶስ ለማይታየው እግዚአብሔር ይላል 2005 ትርጉም ደግሞ በጣም clear ነው። እዚህ ላይ ክርስቶስ ለማይታየው እግዚአብሔር እውነተኛ ምሳሌ ነው ይላል። አያችሁት? እግዚአብሔር አይታይም፣ ምክንያቱም እግዚአብሔር መንፈስ ነው። እግዚአብሔር በዚህ ስጋ አይናችን አናየውም። ነገር ግን ለማይታየው እግዚአብሔር ኢየሱስ ስጋ ለብሶ fully እርሱን በዚህ ምድር ላይ አሳይቶናል። እርሱ ከፍጥረት ሁሉ በላይ ታላቅና በኩር ነው ይላል። ብዙ ጊዜ እርሱ ከፍጥረት ሁሉ በፊት በኩር ነው የሚለውን ወይም ደግሞ የፍጥረት መጀመሪያ ነው የሚለው እግዚአብሔር ኢየሱስን ፈጥሮ አንዳንድ ጊዜ አንዳንድ እምነቶች እንደሱ ሊነግሩን ይሞክራሉ። እግዚአብሔር ኢየሱስን ከፈጠረ በኋላ ከዛ ኢየሱስ ደግሞ ሌሎቹን ፈጠረ የሚል ሐሳብ ያመጣሉ። እያወራ ግን ያለው እርሱ ከፍጥረት ሁሉ በላይ ታላቅና በኩር ነው ማለት ምንም ነገር ከመኖሩ በፊት፣ ምንም አይነት ፍጥረት እዚህ ምድር ላይ ከመምጣቱ በፊት እሱ እንደነበረ ነው እየነገረን ያለው። በሰማይና በምድር ያሉት የሚታዩትና የማይታዩት የሰማይ ኃይሎችና ገዢዎች፣ አለቆችና ባለስልጣኖች ሁሉ የተፈጠሩት በእርሱ ነው ይላል። እግዚአብሔር ሁሉን ነገር የፈጠረው በእርሱና ለእርሱ ነው። እርሱ ከሁሉ በፊት ነበረ። ሁሉም ነገር ተያይዞ የቆመው በእርሱ ነው። ማለት ከሁሉ በፊት ነበረ፣ ሁሉም ነገር ደግሞ እንዲቀጥል ምክንያት የሆነው እርሱ ነው ይላል። እርሱ አካሉ የሆነችው የቤተ ክርስቲያንም ራስ ነው ብሎ ይናገራል። ስለዚህ ቃልም መጽሐፍ ቅዱስ በእግዚአብሔር ዘንድ ነበር ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር ይልና ቃልም በእግዚአብሔር ዘንድ ነበረ ይላል። አያችሁት? ቃልም በእግዚአብሔር ዘንድ ነበር ወይም ከእግዚአብሔር ጋር ነበረ ብሎ ይናገራል። ወይም አዲሱ መደበኛ ትርጉም ስታነቡት ቃልም ከእግዚአብሔር ጋር ነበረ ብሎ ይናገራል። ወይም 2005 ትርጉምን ደግሞ ስታነቡት ቃልም በእግዚአብሔር ዘንድ ነበረ ብሎ ይናገራል። ስለዚህ ቃል እግዚአብሔር ነበረ ይላል። ከዛ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ይነግረናል። ቃል ከአባቱ የተለየ ስብዕና እንዳለው፣ ነገር ግን ቃል ራሱ እግዚአብሔር እንደሆነ ወይም እግዚአብሔር ልክ ቁጥር 1 ላይ እንደሚለን በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ፣ እርሱም በመጀመሪያ ከእግዚአብሔር ጋር ነበረ ይላል። ወይም 2005 ላይ ደግሞ እርሱም በመጀመሪያ ከእግዚአብሔር ዘንድ ነበረ ይለዋል። ማን ነው እሱ ከእግዚአብሔር ዘንድ የነበረው ሲባል ቃል ነበረ። ቃል ማን ነው ስትሉት ደግሞ ቃልም እግዚአብሔር ነው ብሎ ይናገራል። ስለዚህ በመለኮትነት ውስጥ ያለውን ነገር ነው በዝርዝር ሊያሳየን እየነገረ ያለው። ስለዚህ ቃል ከአባቱ የተለየ ስብዕና አለው፣ ወይም ደግሞ ወልድ ከአብ የተለየ ስብዕና አለው። ነገር ግን ወልድ ከአብ አያንስም፣ አብም ከወልድ አያንስም። መንፈስ ቅዱስ ከአብና ከወልድ አያንስም፣ አብና ወልድም ከመንፈስ ቅዱስ አያንሱም። በመለኮት አንድ ሆነው በግብር ወይም በስራ ደግሞ ሶስት ሆነው ነው የሰው ልጆችን ለማዳን በተደረገው ስራ ውስጥ የሄዱት። ነገር ግን ቃል ራሱ እግዚአብሔር እንደሆነ መጽሐፍ ቅዱስ ይነግረናል። ቃል እንደምንለው ንግግር ብቻ ሳይሆን የራሱ ስብዕና እንዳለው፣ አንዳንድ ጊዜ ቃልን ወደ ንግግር ይወስዱታል ሰዎች። ቃል የሚለው ስብዕና ስላለው አካል ነው እየነገረን ያለው እዚህ ጋር። ስለዚህ ቃል የራሱ የሆነ ስብዕና እንዳለው መጽሐፍ ቅዱስ ይናገራል። ለምሳሌ ዘፍጥረት ምዕራፍ 3 ቁጥር 8 ላይ ስታነቡ እንደዚህ ብሎ ይናገራል። ዘፍጥረት ምዕራፍ 3 ቁጥር 8 ላይ መሸትሸት ሲል እግዚአብሔር አምላክ፣ በአዲሱ መደበኛ ትርጉም ነው የማነበው፣ በአትክልቱ ስፍራ ሲመላለስ አዳምና ሔዋን ድምፁን ሰምተው ከእግዚአብሔር አምላክ ፊት በዛፎቹ መካከል ተሸሸጉ ብሎ ይናገራል። በድሮ ደግሞ መደበኛ ትርጉም ላይ ስታነቡ እንደዚህ የሚል ቃል ታያላችሁ። ዘፍጥረት ምዕራፍ 3 ቁጥር 8 ላይ እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አያችሁት? ይሄ ቃል ድምፁ ይመላለሳል። ቃልን ስብዕና እንዳለው ታያላችሁ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። ድምፅን ወይም ቃልን ስብዕና አለው። የእግዚአብሔር ድምፅ ሲመላለስ ሰሙ ብሎ ይናገራል። ከዛ ቁጥር 14 ላይ ቃል ስጋ ሆነ ይላል። ዮሐንስ ወንጌል 1:14 ላይ ቃልም ስጋ ሆነ ብሎ ይናገራል። ቃልም ስጋ ሆነ። ቃል ማለት በአጭሩ እግዚአብሔር በስጋ ሲገለጥ ማለት ነው። አያችሁት? ይሄ በጣም መሰረታዊ የሆነ የክርስትና ትምህርት ነው። ምናልባት አንዳንድ ጊዜ ለአእምሯችን በቀላሉ ነገሮችን ለመያዝ የምናደርገው ነገር አይደለም። ነገር ግን በመንፈሳችሁ የምትረዱት በጣም መሰረታዊ የሆነ ትምህርት ነው። ቃል መጽሐፍ ቅዱስ ስጋ ሆነ ይላል። ቃል ማለት በአጭሩ እግዚአብሔር ስጋ ለብሶ ሲገለጥ ማለት ነው። ወይም በሌላ ቋንቋ አማኑኤል ብለን የምንጠራው ነው። ስለዚህ ቃል የሚወክለው ክርስቶስን እንደሆነ መጽሐፍ ቅዱስ ይናገራል። ለምሳሌ በራእይ ምዕራፍ 3 ምዕራፍ 19 ቁጥር 13 ላይ፣ ምዕራፍ 19 ቁጥር 13 ላይ እንደዚህ የሚል ቃል ታገኛላችሁ። እርሱም በደም የተነከረ ልብስ ለብሷል፣ ስሙም የእግዚአብሔር ቃል ነው ይላል። አያችሁት? ቃል ንግግር አይደለም። ቃል person ነው ይለናል። ቃል ስብዕና አለው ይለናል። ቃል ማንነት አለው። ቃል ይመላለሳል። ቃል ነገሮችን ይቀይራል። ስለዚህ እርሱም በደም የተነከረ ልብስ ለብሷል፣ ስሙም የእግዚአብሔር ቃል ነው ብሎ ይናገራል። ስለዚህ ቃል የሚወክለው ክርስቶስ ኢየሱስን ነው። ለቃል መጀመሪያ የለውም፣ ነገር ግን ለፈጠራቸው ነገሮች መጀመሪያ ሰጥቷቸዋል። ለምሳሌ እዚህ በጣም ግዙፍ ከሆኑት መካከል ብናነሳ ሰማይ መጀመሪያ አለው፣ ምድር መጀመሪያ አላት፣ ሰዎች መጀመሪያ አላቸው። የትኛውም ፍጥረት በዚህ ምድር ላይ ግዙፍ ይሁኑ ጥቃቅን ፍጥረታቶች ይሁኑ መጀመሪያ አላቸው። ከዛ ደግሞ አንዳንዶቹ መጨረሻ አላቸው። የሰው ልጆች ከዚህ ምድርም ካለፍን በኋላ በሚቀጥለው ዘመን ከእግዚአብሔር የተካፈልነው ባህሪ ዘላለማዊነት ስለሆነ ወይ በሲኦል ወይም ደግሞ በመንግስተ ሰማይ እናሳልፋለን። ለዚህ ነው ወንጌል የሚሰበከው። ለዚህ ነው ለሰው ልጆች ወንጌልን ይዘን የምንሄደው። ነገር ግን ሰውም ቢሆን መጀመሪያ አለው፣ ሰማይም ቢሆን መጀመሪያ አለው። ይሄ ሰማይና አሁን የምናየው ሰማይና አሁን የምናየው ምድር ደግሞ መጽሐፍ ቅዱስ አንድ ቀን እንደሚጠቀለል፣ አንድ ቀን እንደሚሰበሰብ፣ አንድ ቀን ሁሉ ነገር ተጠቃሎ እንደሚያልፍ፣ አዲስ ሰማይና አዲስ ምድር እንደሚመጣ ይነግረናል። ስለዚህ አሁን የምናየው ሰማይና አሁን የምናየው ምድር አንድ ቀን መጀመሪያ ነበረው፣ አንድ ቀን ደግሞ መጨረሻ ይኖረዋል። አያችሁት? እግዚአብሔር ለፈጠራቸው ፍጥረቶች ሁሉ መጀመሪያ አላቸው። አንዳንዶቹ መጨረሻ የላቸውም። አንዳንዶቹ ለምሳሌ ሰው ከዚህ ምድር ካለፈም በኋላ በጣም ብዙ ሰዎች ውስጥ ያለ የተሳሳተ አመለካከት ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ትንሣኤ ብዙ ሲያስረዳ ያነሳው ነገር እንብላ እንጠጣ፣ ነገ እንሞታለን፣ ስለዚህ ብለው ሰዎች ብዙ ነገር ውስጥ ይገባሉ ብሎ ይናገራል። ስለዚህ ክፉ ባልንጀርነት መልካሙን አመል ያጠፋዋል የሚለውን ሀሳብ የሚናገርበት ላይ በዋናነት ሊያስረዳ የሚሞክረው ምንድን ነው? ሰው ከሞት በኋላ ሕይወት እንዳለ ማወቅ አለበት። ከዚህ ስጋ ከወጣን በኋላ፣ ከዚህ ስጋ ውስጥ ከወጣን በኋላ የምንቀጥለው ዘላለማዊ ሕይወት እንዳለ እንድታውቁ እንዴት አንተ የምትዘራው ስንዴ እኮ በስብሶ ነው እኮ ተመልሶ የሚበቅለው። እንዴት ሰው ይሄ ፍጥረታዊውን ስጋ ዘርቶ ሰማያዊውን አካል ለብሶ እንደሚነሳ አታውቁም ይላል። ስለዚህ ወንጌል ምናምን ሰዎች አንድ መሰረታዊ ነገር ልናውቅ የሚገባው ምንድን ነው? ከዚህ ምድርም በኋላ ህይወት አለ። ከዚህ ምድር በኋላ ህይወት ይቀጥላል። ከዚህ ምድር በኋላ ተመሳሳይ አንተ፣ ተመሳሳይ አንቺ ትቀጥላላችሁ። እንግዲህ በዚህ ምድር ላይ በነበረን ሰዓት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ተቀብለን ከሆነ፣ የዘላለም ህይወት አግኝተን ከሆነ ከአባታችን ጋር እንቀጥላለን። ነገር ግን ጌታን ሳንቀበል ግን ቀጥለን ከሆነ የቁጣ ልጆች ስለሆንን መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ቁጥር 3 ላይ እንደሚነግረን ያው ዘላለማችንን ለዲያብሎስና ለመላእክቱ ወደ ተዘጋጀ ወደ ጥፋት መሄድ ይሆናል። ስለዚህ እዛም በሲኦልም ይሁኑ ሰዎች ለዘላለም ይቀጥላሉ። በገነትም ይሁኑ ወይም ከእግዚአብሔርም ጋር ይሁኑ ለዘላለም ይቀጥላሉ። ነገር ግን ፍጥረት ሁሉ ግን መጀመሪያ አለው። ለምሳሌ ሰው አዳምና ሔዋን የሚል መጀመሪያ አለው። ከዛ በኋላ ነው ሰው የሚባለው ፍጥረት የመጣው። ቃል ግን ሁሉን ነገር መጀመሪያ ቢሰጥም እሱ ግን መጀመሪያ የለውም። እሱ ግን መጀመሪያ በሌለው መጀመሪያ ውስጥ ነው ይኖር የነበረው። በማንነቱ የትየለሌ ነው ማለት ወደዛ ሄደን እዚህ ጋ ነው የጀመረው የሚል ቀን ለቃል ማስቀመጥ አይችልም ብሎ ዮሐንስ ወንጌል ምዕራፍ 1 ከቁጥር ከ1 እስከ 14 ስታነቡ፣ እስከ 18 ስታነቡ በዝርዝር ሊነግረን ይሞክራል። ስሙም ደግሞ ልክ እንዳነበብኩላችሁ ራእይ ምዕራፍ 19 ቁጥር 13 ላይ ስሙም የእግዚአብሔር ቃል እንደተባለ ይነግረናል። ለቃል መጀመሪያ የለውም፣ ነገር ግን ለፈጠራቸው ነገሮች መጀመሪያ እንደሰጣቸው መጽሐፍ ቅዱስ ይነግረናል። ለምሳሌ ኢሳይያስ ምዕራፍ 44 ቁጥር 6 ላይ ባነብላችሁ እንደዚህ የሚል ቃል ታገኛላችሁ። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 6፣ የእስራኤል ንጉሥና ቤዛ እግዚአብሔር የሰራዊትም ጌታ እግዚአብሔር እንዲህ ይላል አለ፣ የፊተኛውም እኔ ነኝ፣ የኋለኛውም እኔ ነኝ፣ ከእኔ በቀር ሌላ አምላክ የለም። እስቲ እንደኔ ማን አለ ይናገር። ሕዝቤን ከጥንት ስመሰርት ምን እንደነበረ ገና ወደፊትም ምን እንደሚሆን ይናገር። በፊቴም ያስረዳ፣ ስለሚመጣውም ነገር አስቀድሞ ይናገር ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር ፊተኛውም እኔ ነኝ አለ፣ ኋለኛውም እኔ ነኝ ብሎ ይናገራል። ስለዚህ እግዚአብሔር አምላካችን መጀመሪያ የለውም። እግዚአብሔር አምላካችን ደግሞ መጨረሻ የለውም። ማለት መጀመሪያና መጨረሻ የሌለው አምላክ እንደሆነ እግዚአብሔር አምላካችን መጽሐፍ ቅዱስ በግልጽ ነው እየነገረን ያለው። ስለዚህ እነዚህን እውነቶች መረዳት በትክክል የቃልን ማንነት ለመረዳት አቅም የሚሰጠን ነገር እንደሆነ ማወቅ አለብን። መጽሐፍ ቅዱስ መጀመሪያም መጨረሻም የሌለው አምላክ እንደሆነ አምላካችን እግዚአብሔር በግልጽ ይነግረናል። ዮሐንስ ኢየሱስን ቃል ብሎ የገለጸው ከመወለዱ በፊት ዘላለማዊ መሆኑን ለማስረዳት ነው። አሁን ልክ እንዳነበብኩላችሁ ትንቢተ ኢሳይያስ ምዕራፍ 44 ላይ ቁጥር 6 ላይ ያለውን ቃል ኢየሱስ ክርስቶስ ራሱ ለራሱ ተጠቅሞት ያውቃል። እኔ አልፋ ነኝ፣ እኔ ኦሜጋ ነኝ ብሎ በዮሐንስ ራእይ ምዕራፍ 1 ላይ ሲናገር ታዩታላችሁ። ስለዚህ ኢየሱስ መጀመሪያ የለውም፣ ኢየሱስ ደግሞ መጨረሻ የለውም። ኢየሱስ ክርስቶስ ወደዚህ ምድር የተወለደበት ዋናው ምክንያት ግን የሰው ልጆችን ለማዳን በሚደረገው ስራ ውስጥ እኛን ለማዳን ነው። ለምሳሌ ራእይ ምዕራፍ 1 ቁጥር 8 ላይ ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አያችሁት? ልክ ኢሳይያስ ምዕራፍ 44 ቁጥር 6 ላይ እግዚአብሔር የተጠቀመውን ኢየሱስ ደግሞ ራእይ ምዕራፍ 1 ቁጥር 8 ላይ ያለውና የነበረ። እወቁ፣ ኢየሱስ ስንል፣ እግዚአብሔር ስንል፣ አብ ወልድ መንፈስ ቅዱስ ስንል ስለ ሶስት አምላኮች አይደለም እያወራን ያለነው። እያወራን ያለነው ስለ አንድ አምላክ ነው። አንድ አምላክ ነው ያለን። ነገር ግን የሰው ልጆችን ለማዳን አብ አባት ሆነ፣ ወልድ ልጅ ሆነ፣ መንፈስ ቅዱስ ደግሞ እኛን የሚረዳ ሰራጺ እንደሆነ መጽሐፍ ቅዱስ ይነግረናል። ራእይ ምዕራፍ 1 ቁጥር 17 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ አለ ዮሐንስ። ቀኝ እጁን ጫነብኝ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ ብሎ ይናገራል። ስለዚህ ኢየሱስ መጀመሪያ የለውም። ቃል መጀመሪያ የለውም። ነገር ግን ነገሮችን ለመስራት የሰው ልጆችን ለማዳን ግን የዛሬ 2000 ዓመት ቃል ስጋ ብሎ ሆኖ የጀመረበትን ይነግረናል። ስለዚህ ዮሐንስ ኢየሱስን ቃል ብሎ የገለጸው ከመወለዱ በፊት ዘላለማዊ መሆኑን ለማስረዳት ነው። ለዚህ ነው አንደኛ ዜና መዋዕል ምዕራፍ 17 ቁጥር 20 ላይ አቤቱ እንዳንተ ያለ የለም፣ በጆሮአችን እንደሰማን ሁሉ ካንተ በቀር አምላክ የለም ይላል። አያችሁት? እንደ እግዚአብሔር ያለ ማንም የለም። በጆሮአችሁ የሰማነውን ያንኑ ነገር ሲያደርግ ታዩታላችሁ። ኢሳይያስ ምዕራፍ 41 ቁጥር 4 ላይ ይህን የሰራና ያደረገ ትውልድንም ከጥንት የጠራ ማን ነው? እኔ እግዚአብሔር ፊተኛው በኋለኛውም ዘመን የምኖር እኔ ነኝ ብሎ ይናገራል። የእግዚአብሔር ማንነት ነው። እግዚአብሔር ዘላለማዊ አምላክ ነው። አልፋና ኦሜጋ ነው። መጀመሪያና መጨረሻ የሌለው አምላክ ነው። መጀመሪያና መጨረሻ የሚለው እኛ ለማውራት እንዲመቸን፣ እኛ ለመግባባት እንዲመቸን እንጂ እግዚአብሔር መጀመሪያና መጨረሻ ከሚለውም ቃል አልፎ የሚኖር እጅግ አስደናቂ የሆነ አምላክ እንደሆነ እናውቃለን። ለምሳሌ መጽሐፍ ቅዱሳችን በትንቢተ ሚክያስ ምዕራፍ 5 ላይ ከቁጥር 2 ጀምሮ ሲናገር አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ካንቺ ግን አወጣጡ፣ ስሙት፣ ለኢየሱስ የተነገረ ትንቢት ነው። ካንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልሻል። አያችሁት? ኢየሱስ ወደዚህ ምድር ሲመጣ አይደለም የጀመረው። ወደዚህ ምድር ከመምጣቱ በፊት ከዘላለም እስከ ዘላለም ከአባቱ ጋር እንደነበረ ይነግረናል። ስለዚህ ወላጂቱ እስከምትወልድበት ጊዜ ድረስ አሳልፎ ይሰጧቸዋል። የቀሩትም ወንድሞቹ ወደ እስራኤል ልጆች ይመለሳሉ። እርሱም ይቆማል፣ በእግዚአብሔር ኃይል በአምላኩም በእግዚአብሔር ስም ግርማ መንጋውን ይጠብቃል፣ እነርሱም ይኖራሉ። እርሱም እስካሁን እስከ ምድር ዳርቻ ድረስ ታላቅ ይሆናል ብሎ መጽሐፍ ቅዱስ ይነግረናል። ምናልባት በሌላኛው ትርጉም ትንሽ የተሻለ አገላለጽ ስለሚገልጸው በሱ ላንብብላችሁ። ትንቢተ ሚክያስ እንግዲህ መጽሐፍ ቅዱሳችን ውስጥ ካሉ የ12 ትናንሽ ነቢያት ከሚባሉት መካከል ያለ መጽሐፍ ነው። ትንቢተ ሚክያስ በጣም ወሳኝ የሆኑ ሀሳቦችን የሚጽፍ መጽሐፍ ነው። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ እግዚአብሔር እንዲህ ይላል፣ አንቺ በኤፍራታ ምድር የምትገኚ ቤተልሔም ሆይ። ቤተልሔም እናውቃለን፣ ጌታችን ኢየሱስ ክርስቶስ የተወለደባት ስፍራ ነች። ከይሁዳ ትናንሽ ከተሞች አንድ ብትሆኝም አንቺ እንኳን ከአንቺ አወጣጡ ከቀድሞ ጀምሮ ከዘላለም የሆነ የእስራኤልን ሕዝብ የሚመራ ገዢ ይወጣልሻል። አያችሁ። ስለዚህ እናቱ እርሱን እስከምትወልድበት ጊዜ ድረስ እግዚአብሔር ሕዝቡን ይተዋቸዋል። ከዛ በኋላ እርሱ በግርማው መጥቶ ሕዝቡን እንደሚያድናቸው እንደሚታደጋቸው መጽሐፍ ቅዱስ ይናገራል። ዮሐንስ ራእይም ላይ ምዕራፍ 1 ቁጥር 8 እና ቁጥር 18 ላይ አሁን ያነበብኩላችሁም ክፍል ላይ ማንነቱን ይነግረናል። እንደዚሁም ደግሞ ምሳሌ ምዕራፍ 8 ቃል ማን እንደሆነ ከተለያዩ ሀሳቦች እያሳየኋችሁ ነው ያለሁት። የምናመልከው ጌታ የምናመልከው ኢየሱስ ማን እንደሆነ መጽሐፍ ቅዱስ ስለሱ በዝርዝር ይነግረናል። ስለዚህ እነዚህን ነገሮች ማጥናት፣ እነዚህን ነገሮች ማወቅ በእምነታችን ጽኑ እንድንሆን ይጠቅመናል። መጽሐፍ ቅዱስ በትክክል ያስቀመጣቸው ስለሆኑ ምሳሌ ምዕራፍ 8 ከቁጥር 22 እስከ 29 ደግሞ ይህ ክፍል የሚያወራው ስለ ጥበብ ነው። ጥበብ ደግሞ person እንደሆነ መጽሐፍ ቅዱስ ይነግረናል። ያ person የሆነው ኢየሱስ ምን እንደሆነ እዚህ ላይ ሲናገር እግዚአብሔር የመንገዱ መጀመሪያ ያደረገኝ በቀድሞም ስራው መጀመሪያ ብሎ ይናገራል። ከጥንት ከዘላለም ጀምሮ ተሾምኩ፣ በምድር ከመፈጠሯም አስቀድሞ ቀላያ ገና ሳይኖሩ እኔ ተወለድኩ፣ የውሃ ምንጮችም ገና ሳይፈልቁ ተራሮችም ገና ሳይመሰረቱ ከኮረብቶችም በፊት እኔ ተወለድኩ። ምድሪቱና ሜዳው ገና ሳይፈጠር የመጀመሪያው ዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩ። በቀላያትም ፊት ክበብን በደነገገ ጊዜ ደመናትን በላይ ባዘጋጀ ጊዜ የቀላይን ምንጮች ባጸና ጊዜ ነበርኩኝ ብሎ ማለት ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ ነገር በእርሱ እንደተፈጠረ፣ ምንም ነገር ሲፈጠር ያለ እርሱ እንዳልተፈጠረ፣ የተፈጠረው ነገር ሁሉ ደግሞ ለእርሱ እንደተፈጠረ መጽሐፍ ቅዱስ በግልጽ ይነግረናል። ዮሐንስ ወንጌል ምዕራፍ 17 ላይ ደግሞ ጌታችን ኢየሱስ በዚህ ምድር በነበረ ጊዜ የመጨረሻ ጸሎቱን ሲጸልይ እንደዚህ ብሎ ጸለየ። አባት ሆይ አለ ቁጥር 5 ላይ ዓለም ከመፈጠሩ በፊት፣ አያችሁት? ዓለም ከመፈጠሩ በፊት እንደነበረ ይናገራል። ካንተ ጋር በነበረኝ ክብር አሁንም ባንተ ዘንድ አክብረኝ ብሎ ይናገራል። አያችሁት? ዓለም ከመፈጠሩ በፊት ኢየሱስ ነበረ። ስለዚህ ይሄ የነበረው ኢየሱስ ግን የሰው ልጆችን ለማዳን ከዘላለም እስከ ዘላለም በአምላክነቱ የነበረው ኢየሱስ ግን የዛሬ 2000 ዓመት ቃል ስጋ ሆነ። ስጋ ሆኖ ወደዚህ ምድር እንደመጣ መጽሐፍ ቅዱስ በግልጽ ይነግረናል። ስለዚህ እግዚአብሔር ለሰው ልጆችን ለማዳን ከሰው ልጆች መካከል የሰው ልጆችን የሚያድን አዳኝ ሊሆን የሚችል ንጹሕ ስላልተገኘ ራሱ ስጋ ለብሶ እንደመጣ ይናገራል። ስለዚህ ኢየሱስ አባት ሆይ አለ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል በድሮ ትርጉም። በ2005 ደግሞ አባት ሆይ ዓለም ከመፈጠሩ በፊት ካንተ ጋር በነበረኝ ክብር። ስለዚህ ዓለም ከመፈጠሩ በፊት በዘላለም ውስጥ ኢየሱስ ክርስቶስ እንደነበረ ይነግረናል። እና ኢየሱስ ክርስቶስ ዮሐንስ ወንጌል ደግሞ እዛው ምዕራፍ 17 ከቁጥር 1 እስከ 2 ስታነቡ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። ቁጥር 5 ላይ ምንድን ነው፣ ምን አይነት ክብር ነው የሚያከብረው ሲባል ዓለም ከመፈጠሩ በፊት በነበረው ክብር እንደሆነ የሚያከብረው መጽሐፍ ቅዱስ ይነግረናል። እና ዓለም ከመፈጠሩ በፊት ምን አይነት ማንነት ነበረው ሲባል ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ የሰውን ምሳሌ ሆኖ ራሱን ባዶ አደረገ ይላል። አያችሁት? ሰው የሆነበት ምክንያት እኛን ለማዳን ነው። እግዚአብሔር ነበረ፣ እግዚአብሔር ሰው ሆነ። ለምን ሲባል የጠፉት የሰው ልጆች ናቸው። የጠፉት ዕብራውያን ምዕራፍ 2 ላይ የአብርሃም ዘሮች ናቸው። የመላእክት ዘሮች ጠፍተው መልአክ ሊያድናቸው አልሄድም። የሰው ልጆች ሲጠፉ ግን እግዚአብሔር ራሱ ሰው ሆኖ እኛን ለማዳን ወደዚህ ምድር እንደመጣ መጽሐፍ ቅዱስ ይነግረናል። ስለዚህ የእሱ በምድር ላይ መወለድ his incarnation ማለት ስጋ መልበሱ ማለት እግዚአብሔር ነበረ፣ መንፈስ ነበረ፣ በማይዳሰስ ማንነት ውስጥ ነበረ በዚህ በግዑዙ ዓለም። ነገር ግን ስጋ ለበሰ። Incarnation እንለዋለን በቴዎሎጂ ቋንቋ ውስጥ። Incarnation ማለት አምላክ ስጋ ሲለብስ ወይም ሰው የሆነበትን ማንነት ማለት ነው። ስለዚህ spirit in flesh as a man ማለት ነው። ምን ማለት ነው? Incarnation ማለት መንፈስ እንደ ሰው ስጋ ለብሶ በመካከላችን ሲመላለስ፣ እሱን ነው መጽሐፍ ቅዱስ አማኑኤል ብሎ የሚነግረን። እግዚአብሔር ከኛ ጋር ሆነ፣ እግዚአብሔር በሰው ልጆች መካከል ሆነ። እግዚአብሔር ነው፣ ነገር ግን ስጋ ለብሷል። በሰው ሰውነት ውስጥ ሆኖ እግዚአብሔር በዚህ ምድር ላይ እንደመጣ መጽሐፍ ቅዱስ ይነግረናል። ስለዚህ ከዛ ዮሐንስ ወንጌል ምዕራፍ 1፣ ይሄ በጣም ሰፊ ጥልቅ ነገር ነው። እንግዲህ በጣም አጠር አድርጌ ለማስረዳት እየሞከርኩ ነው ያለሁት። እያንዳንዱን ነገር እየበተንን ወደ ውስጥ እየሄድን ማየት የሚቻል በጣም ዝርዝር ነገሮች ያሉት ነው። ቃልም እግዚአብሔር ነበረ ይላል። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 1። ስለዚህ በመጀመሪያ ቃል ነበረ የሚለውን አየን። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ይናገራል። ስለዚህ ይሄ ቃል እግዚአብሔር እንደሆነ ይነግረናል። ፊልጵስዩስ ምዕራፍ 2 ላይ ከቁጥር 5 ጀምሮ ስታነቡት ይሄን ሐሳብ በዝርዝር በዚህ አይነት ኢየሱስ ክርስቶስን ያሳየውን የትህትና ስራ በእናንተ ሕይወት ሊኖር ይገባል አለ። 2005 ትርጉም ላይ እርሱ ሁልጊዜ የመለኮት ባህሪ አለው። አያችሁት? ኢየሱስ ክርስቶስ ሰው በነበረ ሰዓት የመለኮት ባህሪውን አልተውም፣ ወይም መለኮትነቱን አልተውም። አንዳንድ ጊዜ ሰዎች ሳያስተውሉ ፍጹም ሰው ብቻ ነው፣ በቃ ሰው ነው ወደሚለው ያተኩራሉ። ነገር ግን ኢየሱስ ልክ ነው፣ ፍጹም ሰው ነው ማለት እንደ ሰው ሰው መሆን ያለበትን ነገር ሁሉ ሆኗል። መጽሐፍ ቅዱስ ሰው መሆን ያለበትን ሁሉ ሲሆን ከኃጢአት በቀር ግን ይለዋል። ዕብራውያን ምዕራፍ 4 ላይ እንደ ሰው ድካም ነበረው፣ እንደ ሰው ደክሞት ያውቃል፣ እንደ ሰው ሄዶ ያውቃል፣ እንደ ሰው በልቶ ያውቃል፣ እንደ ሰው ተኝቶ ያውቃል፣ እንደ ሰው የሚደረጉትን ነገሮች ሁሉ አድርጓል። ነገር ግን እንደ ሰው ያላደረገው ነገር ምንድን ነው? ዕብራውያን ምዕራፍ 4 ከቁጥር 14 ጀምሮ በሰው ሁሉ ውስጥ ያለና እሱ ያላደረገው ኃጢአት ነው። ከኃጢአት በቀር እንደ ሰው ሁሉን ነገር አድርጓል። በዚህ ምድር ላይ እንደ ሰው ተመላልሷል። At the same time ደግሞ የመለኮት ባህሪው አለ። ሁለቱ ማንነቶቹ ሳይቀላቀሉ አብረው አሉ። እርሱ ሁልጊዜ የመለኮት ባህሪ አለው ይላል ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ። ይሁን እንጂ ከእግዚአብሔር ጋር እኩል የሚያደርገውን የመለኮት ባህሪ በኃይል እንደያዘ አልቆጠረውም ብሎ ይናገራል። ይልቁንም ያለውን ክብር ሁሉ ትቶ እንደ ባሪያ ሆኖ ታየ። ይሄ ነው ትህትና የሚለው። ለዚህ ነው ኢየሱስ ክርስቶስ እሱ ራሱን ዝቅ አድርጎ ያየው። እንደ ሰውም ተወለደ፣ በሰውም አምሳል ተገለጠ።
በትህትና ራሱን ዝቅ አደረገ፣ እስከ ሞት ድረስ ያውም በመስቀል ላይ ተሰቅሎ እስከ መሞት ድረስ ታዛዥ ሆነ። በዚህም ምክንያት እግዚአብሔር ከሁሉ በላይ ወዳለው የክብር ስፍራ ከፍ አደረገው፣ ከስምም ሁሉ የሚበልጠውን ስም ሰጠው ብሎ ይናገራል። ስለዚህ ለኢየሱስ ስም ክብር በሰማይና በምድር ከምድር በታች ያሉት ሁሉ በጉልበታቸው ይንበረከኩ፣ በአንደበታቸውም ኢየሱስ ክርስቶስ ጌታ ነው ብለው በመመስከር ለእግዚአብሔር አብ ክብር ይሰጣሉ ይላል። ስለዚህ ለእግዚአብሔር አብ የሚከብረው ኢየሱስን ስናከብር እንደሆነ ቃሉ ይነግረናል። ስለዚህ ዮሐንስ በመልእክቱ ቃልም እግዚአብሔር ነበረ ያለው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሶስቱ በአንድነት እንደሚመሰክሩ ይናገራል። ማለት እነዚህ ሶስት ነገሮች እንደገና በአንደኛ ዮሐንስ ላይ እንግዲህ ይህንኑ ሐሳብ ዮሐንስ በጥልቀት ደግሞ ሲያስረዳው እንደዚህ ብሎ ይነግረናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ እንደዚህ ሶስት ምስክሮች አሉ አለ። እነማን እነማን እንደሆኑ ሶስቱ ምስክሮች ሲናገር እነርሱም መንፈስ፣ ውሃና ደም ናቸው። እነዚህም ሶስቱ በምስክርነት ይስማማሉ አለ። ሰዎች የሚሰጡትን ምስክርነት እንቀበላለን፣ ነገር ግን የእግዚአብሔር ምስክርነት ከሁሉ ይበልጣል ብሎ መጽሐፍ ቅዱስ ይናገራል። አሁን ያነበብኩት በ2005 ትርጉም ነው። በድሮ መደበኛ ትርጉም ደግሞ ስታነቡት እንደዚህ የሚል ቃል ታገኛላችሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 7፣ መንፈስም እውነት ነውና የሚመሰክረው መንፈስ የሚመሰክሩት መንፈሱና ውሃው ደሙም ሶስቱ ናቸው፣ ሶስቱም በአንድ ይስማማሉ ይላል። ስለዚህ ኢየሱስ ልክ እንደ አብና መንፈስ ቅዱስ መለኮት እንደሆነ ይነግረናል። ስለዚህ Trinity ስንል ወይም ደግሞ ብዙ ጊዜ እንግዲህ ቃሉ ቀጥታ መጽሐፍ ቅዱስ ውስጥ አውጥተን የምናመጣው ቃል ባይሆንም በግዕዝ ግን ስላሴ የሚለውን ቃል እንጠቀማለን። ስላሴ ማለት ወይም Trinity የሚለው ቃል Trinity as three gods ሳይሆን ስላሴ ስንል ወይም ሶስት አምላክ እያልን ወይም ሶስት አምላክ አለ እያልን ሳይሆን ያለነው አንድ እግዚአብሔር አለ with three persons who are one God እያልን ነው። One God, three persons who are one God እያልን ያለ ነው። አንድ እግዚአብሔር በሶስት ማንነት ውስጥ ይገለጣል። ነገር ግን እያልን ያለነው አንድ እግዚአብሔር ነው። ሶስቱም በአንድ ይስማማሉ እንጂ ሶስቱ ሶስት አይሆኑም። ሶስቱ ሰውን ለማዳን ባለው በስብዕና ውስጥ በሶስትነት ይገለጣሉ። ስለዚህ ስላሴ ስንል ሶስት አምላኮች እያልን ሳይሆን ያለነው አንድ አምላክ በሶስት ማንነት የተገለጠ ማለታችን እንደሆነ በግልጽ መጽሐፍ ቅዱሳችን ያስረዳናል። ለምሳሌ ማቴዎስ ምዕራፍ 28 ላይ ከቁጥር 18 ጀምሮ ስታነቡ ጌታችን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ብሎ ሲናገር ታያላችሁ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 3 ላይ ሲጠመቅ አብ ወልድና መንፈስ ቅዱስን ታያዋቸዋላችሁ። እንግዲህ ጌታ እዛ እየተጠመቀ ነው ያለው። መንፈስ እንደ ርግብ አወራረድ እንደወረደበት ታያላችሁ። አብ ደግሞ ከሰማይ ድምፅ ሲሰጥ ታያላችሁ። የምወደው ልጄ እርሱ ነው፣ እርሱን ስሙት ሲል ታያላችሁ። እንደዚሁም ሁለተኛ ቆሮንቶስ 13:14 ላይ ደግሞ የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ብሎ የሶስቱን ማንነት ይነግረናል። ሶስቱ ግን ሶስት አምላክ ሳይሆኑ አንድ አምላክ በሶስት ማንነት የተገለጠ ማለታችን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም ይላል። በማ ሆነ? ሁሉ በቃል ሆነ። ሁሉ ይሄ መጀመሪያ በሌለው መጨረሻም በሌለው በቃል ሆነ። በአልፋና በኦሜጋ የነገሮች ሁሉ መገኛ ምክንያት በሆነው በእርሱ ሆነ። ከሆነው አንዳችስ እንኳን በእርሱ አልሆነም። ወይም ደግሞ all things were made by him ይለዋል። ሁሉ ነገር በእርሱ ሆነ የሚለውን ሁሉ ነገር በእርሱ ተፈጠረ ብሎ ይናገራል። የ2005 ትርጉምም ተመሳሳይ ሀሳብ ነው ያስቀመጡት። More የተሻለ accuracy ላይ አምጥተውታል። ምንድን ነው የሚለው? ቁጥር 3 ላይ ሁሉ ነገር በእርሱ ተፈጠረ፣ ከተፈጠረው ሁሉ አንድ ነገር ያለ እርሱ የተፈጠረ የለም ይላል። ስለዚህ ምንም አይነት የሚታየው ፍጥረት ቢሆን የማይታየው ፍጥረት፣ ቆላስያስ ምዕራፍ 1 ላይ እንዳነበብነው ቅድም ከቁጥር 15 ጀምሮ ሁሉ ፍጥረት በእርሱ ነው የተፈጠረው ይለናል። ስለዚህ CEV ወይም Century English Version ደግሞ የሚለው የእንግሊዝኛ ትርጉም ሲነግረን "And with this word"፣ በዚህ ቃል አማካኝነት፣ with this word ወይ comma አድርጎ "God created all things" ማለት እግዚአብሔር ሁሉን ነገር በእርሱ ፈጠረ። "Nothing was made without the word"፣ ምንም ነገር ያለ ቃል አልተፈጠረም ይለናል። Everything that was created፣ የተፈጠረው ፍጥረት ሁሉ የተፈጠረው በቃል እንደሆነ ይነግረናል። ስለዚህ ኢየሱስ ከመፈጠሩ በፊት የነበረ፣ የፍጥረት ሁሉ ገዢ የሆነ፣ ሕይወት በእርሱ የነበረች፣ ለፍጥረት ሁሉ ሕይወትን ያካፈለ ሲሆን እኛ ሰውን ጨምሮ ፍጥረቶች በሙሉ ግን ከዚህ የሕይወት መንፈስ ከሆነው ከእርሱ ሕይወትን ተካፍለን የምንኖር ነው። ለዚህ ነው የእኛ ሕይወት ሁልጊዜ depend የሚያደርገው፣ ሁልጊዜ ጥገኛ የሚሆነው ከእርሱ ጋር ባለን መጣበቅ ነው። ከእርሱ ጋር ያለን መጣበቅ ሲበዛ ሕይወት ይበዛልናል። ለዚህ ነው ዮሐንስ 10:10 ላይ እኔ ሕይወት እንዲበዛላችሁ ነው የመጣሁት አለ። መጀመሪያም የሕይወታችን ምንጭ እሱ ነው። ከእርሱ ጋር በተጣበቅን ደግሞ ጊዜ ደግሞ ሕይወታችን እየበዛ መልካም ነገሮች በእኛ ሕይወት ላይ እየበዙ ይኖራሉ። ስለዚህ ኢየሱስ የተወለደበት ዋናው ምክንያት ለመኖር አይደለም። የተወለደበት ምክንያት የሰው ልጅ አለ ሉቃስ 19 ቁጥር 9 ላይ የጠፋውን ሊፈልግ ነው የመጣው አለ። የመጣበት ከቃልነት ወይም ከአምላክነት ወደ ሰውነት የመጣበት ዋናው ምክንያት የጠፉትን የሰው ልጆች ለማዳን ነው ብሎ መጽሐፍ ቅዱስ ይነግረናል። በዕብራውያን ምዕራፍ 2ም ላይ ይሄንን ሐሳብ ሲናገር በጣም በአስደናቂ ሁኔታ የዕብራውያን ጸሐፊ ያስቀምጠዋል። ዕብራውያን ምዕራፍ 2 ቁጥር 14፣ ልጆቹ በስጋና በደም ስለሚካፈሉ። ለምንድን ነው ስጋ መልበስ ያስፈልገው? ልጆቹ ስጋና ደም ለብሰዋል። ስለዚህ ስጋና ደም ስለለበሱ አለ፣ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ለምንድን ነው ቃል ስጋ የሆነው ካልን ልጆቹ ስጋና ደም ስለለበሱ ነው። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ለምንድን ነው መልአክ ሆኖ ያልመጣው ሲባል አንዳንድ እምነቶችም ላይ ኢየሱስ መልአክ ሆነ ብለው የተሳሳተ ነገር ሊያቀርቡ የሚሞክሩት ለምንድን ነው ኢየሱስ መልአክ ያልሆነ ሲባል ሊሞት የመጣው ለመልአክ አይደለም። ሊሞት የመጣው ለሰው ልጅ ነው። የሰው ልጅ ደግሞ ልጆቹ በስጋና በደም ስለሚካፈሉ እሱም በስጋና በደም ተካፈለ። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ብሎ ይናገራል። በ2005 ትርጉም ባነብላችሁ more ደግሞ ሐሳቡን በቀላሉ ለመያዝ ይመቻችኋል። ግን እነዚህ ነገሮች በጣም ወሳኝ ናቸው። ለምንድን ነው ቃል በቃልነቱ ያልቀረው? ለምን ቃል ስጋ ሆነ ካልን ቃል ስጋ የሆነበት ዋናው ምክንያት ዕብራውያን ምዕራፍ 2 ቁጥር 14 ላይ ስለዚህ እነዚህ ልጆች ስጋና ደም ያላቸው ሰዎች እንደመሆናቸው፣ አያችሁት? ኢየሱስ ክርስቶስ ለምን ሰው ሆነ? ለምን ቃል ስጋ ሆነ? ለመኖር አይደለም። የሆነበት ዋናው ምክንያት ዓለም ከመፈጠሩ በፊት ክብር ያለው፣ ዓለም ከመፈጠሩ በፊት የነበረ፣ ዓለምን የፈጠረ፣ የሁሉ ነገር መገኛ የሆነ፣ አልፋና ኦሜጋ የሆነው ቃል ለምን ስጋ ሆነ ካላችሁ፣ ስለዚህ እነዚህ ልጆቹ ስጋና ደም ያላቸው ሰዎች እንደመሆናቸው ኢየሱስም እንደነርሱ ሰው ሆነ። ለምን? ይህን ያደረገው በሞቱ አማካኝነት በሞት ላይ ስልጣን ያለውን ዲያብሎስን ለማጥፋት ነው። የሚሞተው ለሰው ልጆች ስለሆነ፣ መታደግ ያለበት የሰው ልጆችን ስለሆነ፣ የሰው ልጆች ደግሞ ስጋና ደም ስለለበሱ ልክ እንደነሱ ስጋና ደም ለብሶ ለነሱ የሚከፈለውን መስዋዕትነት መክፈል አለበት። ያጠፋው ሰው ስለሆነ ዋጋም የሚከፍለው ሰው መሆን ስላለበት፣ ኃጢአት የሰራው ሰው ስለሆነ ምትክ መሆን ካለበት መሆን ያለበት ሰው ስለሆነ ነው ስጋ የለበሰው። እንዲሁም ሞትን በመፍራት ምክንያት ዕድሜ ልካቸውን በባርነት ይገዙ የነበሩትን ለመዋጀት ነው። የኢየሱስ ፍላጎት ይላል መላእክትን ሳይሆን የአብርሃምን ዘር ለመርዳት ነው ይላል።
ስለዚህ በሁሉም ነገር እንደ ወንድሞቹ መሆን ነበረበት። አያችሁት? ቃል ስጋ የሆነው ለዚህ ነው። በዚህ አይነት የሰዎችን ኃጢአት ለመደምሰስ ብሎ እግዚአብሔርን ለማገልገል ታማኝና መሐሪ የካህናት አለቃ ሆነ። እርሱ ራሱ ተፈትኖ መከራን ስለተቀበለ፣ ማለት እንደ ሰው በዚህ ምድር ላይ ኢየሱስ ክርስቶስ ተፈትኗል፣ መከራ ተቀብሏል። ኃጢአት ባያደርግም ፈተናዎቹ በሙሉ ምን እንደሆኑ ያውቃል። ስለተቀበለ የሚፈተኑትን መርዳት ይችላል ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ለእኛ የተቀበለውን መከራ፣ ለእኛ ያደረጋቸውን ነገሮች፣ ሰው የሆነበትን ምክንያቶች በዝርዝር መጽሐፍ ቅዱስ በእንደዚህ አይነት መልኩ በዝርዝር ነገሮችን ይነግረናል። ስለዚህ ይሄንን መረዳት የክርስትና መሰረታችንን በጣም ጠንካራ እንደዚሁም ደግሞ በጣም አስፈላጊ በሆነ መንገድ ቆመን ጸንተን እንድንሄድ የሚረዳን። ለምሳሌ ዕብራውያን ምዕራፍ 4 ቁጥር 14 ላይ ኢየሱስ ምን እንዳረገ ሲናገር፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ይላል፣ ጸንተን ሃይማኖታችንን እንጠብቅ ብሎ ይናገራል። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። አያችሁት? ኢየሱስ ክርስቶስ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት ወይም የካህናቱ ሊቅ የሆነው ኢየሱስ በነገር ሁሉ እንደኛ ተፈትኗል። ለምን ሲባል በነገር ሁሉ ሰው ሆኖ፣ ልክ ዕብራውያን ምዕራፍ 2 ላይ እንዳነበብነው ስጋ ለብሶ ስለተገለጠ እንደኛ መፈተን ነበረበት፣ እንደኛ መከራዎችን ማየት ነበረበት። ነገር ግን ኃጢአት አላደረገም። ለዚህ ነው እኛን ለማዳን፣ በእግዚአብሔር ፊት እኛን ለመወከል፣ በእግዚአብሔር ፊት ደግሞ ቅዱስ መስዋዕት ሆኖ ለመቅረብ አቅም ያገኘው። ስለዚህ ሁሉ ነገር በሱ ተፈጥሯል። ኢየሱስ እየኖረ ሳይሆን ያለው ለእኛ ኑሮ ለመሆን፣ እኛን ለማኖር ነው ወደዚህ ምድር የመጣው። መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ደግሞ በቃል ሁሉ ነገር እንደተፈጠረ ይነግረናል። ስለዚህ በዘፍጥረት ምዕራፍ 1 ቁጥር 1ም ላይ ስታነቡ እግዚአብሔር የሚለው የዕብራይስጥ ቃል ኤሎሂም ይለዋል። ኤሎሂም የሚለው ቃል ከአንድ በላይ የሆነ ቃል ያሉ ማንነት እንዳለው ይናገር። ኤል እና ኦላም የሚል ቃሎች አንድ ላይ ተጋጥሞ ነው ኤሎሂም የሚለውን ቃል ያመጣው። ስለዚህ ኤሎሂም ሁልጊዜ suggest የሚያደርገው ከአንድ በላይ personality ስላለው አካል። ኤል ማለት the word of God ማለት ነው። ኦላም ማለት everlasting ወይም eternal ማለት ነው። ዘላለማዊ ወይም መጨረሻ የሌለው ማለት ነው። ስለዚህ ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለው ዘላለማዊ ወይም ይሄ eternal or God of eternity created the world by the word እያለን ያለው ምን ማለት ነው? ዘላለማዊ የሆነው አምላክ እግዚአብሔር በቃል አማካኝነት ዓለምን ፈጠረ፣ ሰማይና ምድርን ፈጠረ ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ እነዚህን ሀሳቦች በደንብ catch አድርጋችሁ እንድትይዟቸው፣ ደጋግማችሁ እንድትሰሟቸው፣ መጽሐፍ ቅዱሳችሁንም እየከፈታችሁ እያጠናችሁ እንድታዩዋቸው ያስፈልጋል። ምክንያቱም ሁልጊዜ በየዓመቱ የጌታችንን የኢየሱስ ክርስቶስን ልደት እናከብራለን። ለምን እንደተወለደ ግን በትክክል ልናውቅ ይገባል። መጽሐፍ ቅዱስ ሮሜ ምዕራፍ 11 ቁጥር 36 ላይ ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱም ለዘላለም ክብር ይሁን አሜን ብሎ ይናገራል። ሁሉ ነገር አያችሁት፣ ዓለም በሙሉ የተፈጠረው በእርሱ ነው። ሁሉ ነገር የመጣው ከእርሱ ነው። ሁሉ ነገር ደግሞ የተፈጠረው ለእርሱ ነው። ከዛም ደግሞ መጨረሻ ላይ ለእርሱ ክብር እንደሚሆን ይናገራል። ስለዚህ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6ም ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን፣ ነገርም ሁሉ በእርሱ በኩል የሆነ። አያችሁት? አብ የነገሮች ሁሉ መጀመሪያ ነው፣ መነሻ ነው ይለዋል። ነገሮችን ሁሉ ደግሞ ሲያደርግ በክርስቶስ ኢየሱስ በኩል ነው። ነገርም ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ብሎ ይናገራል። ስለዚህ እግዚአብሔር ነገሮችን ሁሉ የሰራው በእርሱ በኩል ነው። ቆላስያስ ምዕራፍ 1 ከቁጥር 15 እስከ 16ም እርሱ የማይታይ አምላክ ምሳሌ ነው፣ የሚታዩት የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል ብሎ ይናገራል። ስለዚህ ሁሉ ነገር በቃል ተፈጥሯል። ሁሉ ነገር ለቃል ተፈጥሯል ብሎ መጽሐፍ ቅዱስ ይነግረናል። እንደዚሁም ዕብራውያን ምዕራፍ 2 ቁጥር 10 ላይ ደግሞ ብዙ ልጆችን ወደ ክብር ሲያመጣ የመዳናችን ራስ በመከራ ይፈጸም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና ብሎ ይናገራል። በአዲሱ መደበኛ ትርጉም ወይም በ2005 ትርጉም ባነበው more የተሻለ ሐሳቡን እናገኘዋለን። ዕብራውያን ምዕራፍ 2 ቁጥር 10 ላይ ሁሉ ነገር በእርሱና ለእርሱ የተፈጠረው እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የመዳናቸው መሪ ኢየሱስ በመከራ ፍጹም እንዲሆን እንዲደረግ ተገባው ይላል። አያችሁ፣ ሁሉ ነገር በእርሱና ለእርሱ የተፈጠረው። ስለዚህ የሁሉ ነገር ፈጣሪ እርሱ እንደሆነ ይነግረናል። እንደዚሁም ሮሜ 16 ቁጥር 27 ላይ ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን ብሎ ይናገራል። ስለዚህ እነዚህ ክፍሎች ሁሉ የሚያሳዩት ኢየሱስ ክርስቶስ ብቻውን የሆነ አምላክ እንደሆነ፣ ከመጀመሪያውም አምላክ እንደነበረ፣ በአምላክነቱ ደግሞ ወደዚህ ምድር እንደመጣ፣ ስጋ እንደለበሰ፣ የሰው ልጆችንም ደግሞ እንዳዳነ ይነግረናል። ከዛም ቁጥር 4 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ እንደዚህ ብሎ ይናገራል። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ብሎ ይናገራል። ኢየሱስ የሕይወትና የብርሃን ምንጭ እንደሆነ ይናገራል። አያችሁት? ሕይወት ከኢየሱስ ውጪ፣ ብርሃን ከኢየሱስ ውጪ የለም። አያችሁት? መጽሐፍ ቅዱስ ላይ ብርሃን የሚለው ፀሐይና ጨረቃን ሳይሆን ብርሃን የሚለው ሰዎች በልባቸው ያላቸው ለእውነት ያላቸውን መረዳት ለእውነት ያለ፣ ለምሳሌ ዳዊት ሲናገር ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ሰው በፀሐይ እየሄደ የሚሰናከልበት፣ ሰው በብርሃን ውስጥ ሆኖ ጨለማ ውስጥ የሚኖርበት ምክንያት፣ ሰው በብዙ ሰዎች መሃል ተከቦ ባዶነት የሚሰማው ምክንያት በውስጡ ብርሃን ስለሌለን፣ ያንን ደግሞ ብርሃን የሚሰጠው ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ይነግረናል። Only life can produce life, life cannot be created። አያችሁት? ህይወት ብቻ ነው ህይወትን ሊፈጥር የሚችለው። ህይወት ካለው ነገር ላይ ካልተወሰደ በቀር ምንም ነገር ህይወት እንዲኖረው ማድረግ አይቻልም። መጽሐፍ ቅዱስ እሱም በግልጽ ይነግረናል። However, God gave life to all living things on earth። እግዚአብሔር በምድር ላይ ላሉት ፍጥረታት በሙሉ ህይወትን አካፍሏቸዋል። ለእጽዋት የእጽዋትን ህይወት አካፍሏቸዋል። ለእንስሳት የእንስሳትን ህይወት አካፍሏቸዋል። ለሰው ልጆች የራሱን ህይወት አካፍሏቸዋል። ለፍጥረታት በሙሉ የተለያየ ሊያካፍላቸው የሚገባውን ህይወት አካፍሏቸው። ለሰው ልጆች ብቻ ነው የራሱን ማንነት ያካፈላቸው። የሰው፣ የእጽዋት፣ የእንስሳት ህይወት የመጣው የህይወት ምንጭ ከሆነው ከእግዚአብሔር ነው። አያችሁ፣ ለዚህ ነው ሁሉ ነገር ከእግዚአብሔር ጋር ተጣብቆ መኖር ያለበት። Life was passed on to the living offspring in the nature. Nothing that's not alive can produce life። አያችሁ፣ ህይወት የሚባለው ነገር ከእግዚአብሔር፣ የህይወት ምንጭ ከሆነው ከእግዚአብሔር በልጁ በኢየሱስ ክርስቶስ በኩል ነው ወደ ፍጥረት ሁሉ የተተላለፈው። ስለዚህ ያ ህይወት በቀጣይነት ለመቀጠል ካለበት ከዚህ የህይወት ምንጭ ከሆነው ከእግዚአብሔር ጋር ተጣብቆ መኖር ይኖርበታል። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ እንደዚህ ብሎ ይናገራል። ላሳያችሁ። ኢየሱስ ስለ ራሱ ሲናገር በጣም አስደናቂ ነገር ይናገራል። አብ አለ በራሱ ህይወት እንዳለው እንዲሁም ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቶታልና ብሎ ይናገራል። አብ በራሱ ህይወት አለው። At the same way ወልድ ደግሞ በራሱ ህይወት እንዲኖረው፣ ማለት በራሱ ህይወት እንዲኖረው፣ ምንም ነገር ህይወትን ካካፈለው ነገር ውጪ መኖር አይችልም። ከዛ ነገር ጋር ሲላቀቅ ወዲያውኑ ውስጡ ያለ ህይወት ይሞታል። ለምሳሌ የስጋችን ህይወት መንፈሳችን ነው። ልክ መንፈሳችን ከስጋችን ውስጥ ሲወጣ ይሄ ስጋችን መኖር ያቆማል። ለምን ሲባል ይሄ ስጋችን እንዲንቀሳቀስ በውስጥ ከእግዚአብሔር የተካፈልነው ያ መንፈሳችን፣ በእግዚአብሔር መልክ የተፈጠረው የውስጠኛው ማንነታችን እሱ ከዚህ ስጋ ውስጥ መውጣት የለበትም። እሱ እዚህ ስጋ ውስጥ ካለ ድረስ ይሄ ስጋችን በዚህ ምድር ላይ active ይሆናል፣ ይንቀሳቀሳል፣ ያያል፣ ይሰማል፣ ይናገራል። ልክ መጽሐፍ ቅዱስ ያዕቆብ ምዕራፍ 2 የመጨረሻዋ ቁጥር ላይ ስታነቡ ከስጋ የተለየ መንፈሳችን ከስጋ ሲለይ ይሄ ስጋችን ይሞታል ይላል። ስለዚህ መንፈሳችን ከዚህ ስጋ ውስጥ የወጣ ሰዓት ግን ይሄ ስጋችን functional መሆን ያቆማል። ለምን? ለዚህ ስጋችን ህይወትን እያካፈለው ያለው መንፈሳችን ነው። ለዚህ ነው ዳግመኛ ስንወለድ እግዚአብሔር ዳግም የወለደው መንፈሳችንን የሆነው። ዳግመኛ ስንወለድ የእግዚአብሔርን ህይወት ነው። ስለዚህ አብ በራሱ ሕይወት እንዳለው አለ፣ ለወልድም ደግሞ በራሱ ሕይወት እንዲኖረው ሰጥቶታል ብሎ ይናገራል። እንደዚሁም ዮሐንስ ወንጌል ምዕራፍ 6 ቁጥር 33 ላይ ደግሞ እንደዚህ የሚል ቃል፣ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። አያችሁት? ኢየሱስ ከአብ ዘንድ በራሱ ሕይወት እንዲኖረው ስለተሰጠው አለ። ከዛ መጥቶ እዚህ ምድር ላይ ላሉ ሰዎች ለዓለም ሕይወትን ማካፈል ይችላል። ለዚህ ነው እኔ አለ ዮሐንስ 10:10 ላይ ሕይወት እንዲሆንላችሁ ሕይወት ደግሞ እንዲበዛላችሁ ለዚህ ነው የመጣሁት ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ከሰማይ የወረደ የሕይወት እንጀራ ነው። ለሰው ልጆችም ይሄንን ሕይወት ማካፈል ይችላል። እንደዚሁም ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ደግሞ የእግዚአብሔር ቃል ሲናገር እንደዚህ ይላል። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ፣ ማለት በሞት process ውስጥ ቢያልፍም እንኳን ቀጥሎ ሕያው ይሆናል አለ። አያችሁት? ጌታ ኢየሱስን ስንቀበል አስደናቂው በረከት እሱ ነው። በጌታ በኢየሱስ ክርስቶስ ያመነ ሰው ከዚህ ምድር በሞት ቢለይም እንኳን ነገር ግን ሞት የሚባለው መልአክ ቀጥሎ አያገኘውም፣ ወይም ዘላለሙ የሞት ሕይወት አይሆንም። ዘላለሙ የጨለማ ሕይወት አይሆንም። ሕያው የሚሆንበትን ሕይወት ይካፈላል። ሕያው የሆነብኝ የሚያምንብኝ ሁሉ ለዘላለም አይሞትም፣ ይህን ታምኛለሽ ብሎ ሲናገር ታዩታላችሁ። እንደዚሁም አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንደዚህ ብላል የእግዚአብሔር ቃል ሲናገር፣ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን አለ። አያችሁት? እውነተኛ የሆነውንም እንድናውቅ ነው አለ የእግዚአብሔር ልጅ ስጋ ለብሶ የመጣው። ስጋ ለብሶ መጣና ለእኛ ልቦና ሰጠናል። እውነተኛ በሆነው በእርሱ አለን። አያችሁ፣ በኢየሱስ ክርስቶስ ከሆናችሁ እውነተኛ በሆነው በእርሱ አላችሁ። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው አለ። አያችሁት? የዘላለም ሕይወት ማለት person ነው። የዘላለም ሕይወት ማለት ዘላለም መኖር ሳይሆን የዘላለም ሕይወት ማለት ኢየሱስ ነው። ሕይወትን የሚያካፍለንን ኢየሱስን ወደ ሕይወታችን ማስገባትና ከሱ ጋር ባለን የቀን ተቀን ግንኙነት የምናሳልፈው ሕይወት ነው። ይህም ሕይወት የሰው ልጆች ብርሃን ነው አለ ዮሐንስ። በእርሱ ሕይወት ነበረች አለ። ሕይወት ደግሞ የሰው ልጆች ብርሃን ነበረች አለ። ይህ ሕይወት የሌለው ሰው በጨለማ ይኖራል አለ። ማለት ኢየሱስ ክርስቶስ የሌለው ሰው ወይም የዘላለም ሕይወት የሆነው ኢየሱስ ክርስቶስ የሌለው ማንም ሰው በየትኛውም አይነት መንፈሳዊ ልምምድ ውስጥ ቢሆን፣ በየትኛውም አይነት መንፈሳዊ በሚመስሉ ነገሮች ውስጥ ቢኖር በጨለማ እንደሚኖር መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ የሌለው ሰው ያለው በጨለማ ውስጥ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እንደዚህ ብሎ ይናገራል። በግልጽ ነው ይህን ቃል የተናገረው። ቁጥር 12 ላይ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ስለዚህ ኢየሱስን የማይከተል ወይም ኢየሱስ ክርስቶስን በሕይወቱ አስገብቶ ኢየሱስን ለመከተል ፈቃደኛ ያልሆነ ሰው በቀኑ 7 ሰዓት ፀሐይ በጨለማ ነው የሚኖረው። በትልቅ ፓውዛ መብራት ላዩ ላይ በርቶበት still ግን ጨለማው ከሕይወቱ ሊወሰድ እንደማይችል መጽሐፍ ቅዱስ ይናገራል። እንደዚሁም ዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ ደግሞ እንደዚህ የሚል የእግዚአብሔር ቃል እውነት እናገኛለን። በእኔ የሚያምን ሁሉ አለ በጨለማ እንዳይኖር እኔ የዓለም ብርሃን ሆኜ ወደ ዓለም መጥቻለሁ አለ። ስለዚህ ማንም ሰው በኢየሱስ ክርስቶስ ውስጥ ከሆነ የሕይወትን ትርጉም፣ የሕይወትን አቅጣጫ የሚያስይዝ የሕይወት ብርሃን በሕይወቱ ላይ አለ። ልክ ነው። ይሄ ከዚህ ብርሃን ጋር በሚኖረን ህብረትና ግንኙነት መሰረት ሕይወታችን depend ያደርጋል፣ ይወሰናል። ከዚህ ከጌታ ጋር በሚኖረን፣ ከቃሉ ጋር በሚኖረን፣ ከእሱ ጋር በጸሎት በሚኖረን ህብረት ብርሃኑ more እየጨመረ በሕይወታችን ላይ ለሕይወታችን አቅጣጫና ትርጉም እያገኘ እንሄዳለን። ግን ኢየሱስ ምን አለ? በእኔ የሚያምን፣ ዮሐንስ 12:46 ላይ፣ ሁሉ በጨለማ እንዳይኖር። አያችሁት? በኢየሱስ ካመናችሁ በጨለማ ውስጥ አይደላችሁም። በኢየሱስ ካላመናችሁ ደግሞ ዛሬ እነግራችኋለሁ በጨለማ ውስጥ ነው ያላችሁ። ስለዚህ ከዚህ ጨለማ ሊያወጣችሁ፣ ከየትኛውም የህይወት ጨለማ ሊያወጣችሁ እውነተኛ ብርሃን የሆነው ወደ ዓለም የመጣ ኢየሱስ ክርስቶስ አለ። ስለዚህ ይህን ጌታ ወደ ልባችሁ ልታስገቡ፣ ይህን ጌታ ደግሞ ወደ ልባችሁ አስገብታችሁ ከእርሱ ጋር ልትታረቁ ይገባል። ይህንን እድል ደግሞ በዚህ ፕሮግራም መጨረሻ ላይ ስለምሰጥ ያንን ውሳኔ ብትወስኑ ህይወታችሁ ለዘላለም ይለወጣል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ የዓለም ብርሃን ሆኜ ወደ ዓለም መጥቻለሁ አለ። ስለዚህ ኢየሱስ ክርስቶስ በሕይወቱ ላይ ብርሃን ያበራለት ሰው ምንም አይነት ጨለማ እንደማያሸንፈው ይናገራል። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ ብርሃን በጨለማ ይበራል፣ ጨለማም ከቶ አላሸነፈውም ይላል። በዚህ ዓለም ላይ ያለ የትኛውም አይነት ጨለማ ሊሆን ይችላል። በዚህ ዓለም ላይ ያለ የትኛውም አይነት የዲያብሎስ አሰራር ሊሆን ይችላል። በእርሱ ሕይወት ነበረች አለ ቁጥር 4 ላይ፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ በሕይወታችን ካበራልን ብርሃን የተነሳ በሕይወታችን ላይ የትኛውንም አይነት ጨለማ ማሸነፍ እንደምንችል መጽሐፍ ቅዱስ ይነግረናል። ከዛ ከቁጥር 6 ጀምሮ ጌታ ኢየሱስ ክርስቶስ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ብሎ ይናገራል። ዮሐንስ ስለ ብርሃን ለመመስከር ነው። ብርሃን ማን ነው? ብርሃን ኢየሱስ ነው። ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ብሎ ይናገራል። አያችሁት? ብርሃን ይመጣል ብሎ የሚመጣውን ብርሃን ለማስተዋወቅ ነው የመጣው እንጂ እሱ ራሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። አያችሁት? ብቸኛው ብርሃን ለሰው ልጆች ሁሉ ብርሃንን የሚሰጥ፣ ለሰው ልጆች ሁሉ ጥያቄ መልስ የሚሆን፣ ለሰው ልጆች ሁሉ የኃጢአትን ክፍያ የከፈለ፣ ለሰው ልጆች ሁሉ መስዋዕት የሆነ ኢየሱስ ክርስቶስ ነው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። በዓለምም ነበረ፣ ዓለምም በእርሱ ሆነ፣ ዓለሙም አላወቀውም ይላል። በዓለም ነበረ፣ ዓለምም ራሱ የተፈጠረችው በእርሱ ነው። በጣም የሚያስገርመው ግን በእርሱ የተፈጠረችው ዓለም እርሱን አታውቀውም ነበረ ብሎ ይናገራል። ከዛ ደግሞ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ወደ አይሁዶችም መጣ፣ የገዛ ወገኖቹም አንተ ማን እንደሆንክ አናውቅም፣ እኛ በዚህ አይነት መልኩ አይደለም የምንጠብቀው ብለው እንዳልተቀበሉት መጽሐፍ ቅዱስ ይነግረናል። ከዛ ቁጥር 12 ላይ ግን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ ይናገራል። አያችሁ፣ ቁጥር 12 ላይ ይሄ የእውነተኛ ብርሃን ነው፣ ለሰው ልጆች ሁሉ የሚያበራው እውነተኛ ብርሃን ነው። ዮሐንስ 1:9 ላይ ባለው መሰረት እውነተኛው ብርሃን እሱ ነው ብሎ ለተቀበሉት ሰዎች የዘላለም የእግዚአብሔር ልጆች የሆኑ ዘንድ ስልጣንን እንደሰጣቸው መጽሐፍ ቅዱስ ይናገራል። ቁጥር 13 ላይ እነዚህ የተቀበሉት ሰዎች እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ብሎ ይናገራል። እነዚህ ሰዎች ኢየሱስ ክርስቶስን ያመኑ ሰዎች ከእግዚአብሔር ይወለዳሉ። በመንፈስ ቅዱስ አማካኝነት ከእግዚአብሔር ይወለዳሉ። ከእግዚአብሔር መወለድ ማለት ዮሐንስ ወንጌል ምዕራፍ 3 ላይ በዝርዝር አስቀምጦታል። በመንፈሱ አማካኝነት ቃሉን እንሰማለን። መንፈስ ቅዱስ ደግሞ ልባችንን ዳግመኛ እንደሚወልደው ይናገራል። ስለዚህ በዚህ በዮሐንስ ወንጌል ምዕራፍ 1 እንግዲህ ከቁጥር 1 ጀምሮ ወደ ታች እስከ ቁጥር 13 ድረስ እያየን ያለ ነው። በአጠቃላይ የምታዩት ኢየሱስ ክርስቶስ ከቃልነት ወደ ቃል ስጋ ወደ መሆን፣ ማለት ስጋ ሳይለብስ የነበረው ማንነትና ስጋ ከለበሰ በኋላ ደግሞ የሄደባቸውን መንገዶች እያየን ያለ ነው። ቁጥር 14 ላይ ቃል ስጋ ሆነ ይላል። አያችሁት? ይሄ ሲጠበቅ የነበረው ቃል፣ ይሄ በጣም አስደናቂ ነገሮችን ሲነግረን የነበረው ከዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 13 ያለው ማንነቱ የነበረው ቃል አሁን ደግሞ ስጋ እንደለበሰ ጸጋንምና እውነትም ተሞልቶ በእኛ መካከል እንዳደረ መጽሐፍ ቅዱስ ይነግረናል። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ቃል በዋናነት በዚህ ምድር የተወለደበት ምክንያት ምንድን ነው ካላችሁኝ፣ አንደኛ ዮሐንስ ምዕራፍ 3 ላይ ይናገራል። ለምንድን ነው ኢየሱስ ክርስቶስ የተወለደ? ሌሎች መሰረታዊ ነገሮች አሉ። ልክ ነው። እኛን ሊፈልገንና ሊያድነን፣ የጠፋነውን ሰዎች ከጨለማ ወደሚደነቀው ብርሃን ለማመለስ፣ እንደዚሁም ከእግዚአብሔር ጋር ተጣልተን የነበርነውን ሰዎች ከእግዚአብሔር ጋር ለማስታረቅ፣ እኛን ደግሞ የአብርሃም ዘር የሆነውን እኛን ከኃጢአት አድኖ ከእግዚአብሔር ጋር ታርቀን የእግዚአብሔር ልጆች እንድንሆን፣ እነዚህ ሁሉ እውነቶች እንዳሉ ሆነው፣ እንደዚሁም አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። አያችሁት? ኢየሱስ ክርስቶስ አንዱ ስጋ የለበሰበት ምክንያት ሌሎቹ እውነቶች እንዳሉ ሆነው ኢየሱስ ክርስቶስ አንዱ ወደዚህ ምድር የተወለደበትና የመጣበት ምክንያት የዲያብሎስን ስራ ለማፍረስ ወይም ዲያብሎስ በሰው ልጆች ሁሉ ሕይወት ላይ ያደረገውን ጨለማ፣ የዘራውን ክፋት ሁሉ ለማፍረስ ነው። ስለዚህ ሁልጊዜ የክሪስማስን በዓል ስናከብር ወይም የጌታችን የኢየሱስ ክርስቶስን ልደት ስናከብር ወይም ከዛም ውጭ ይሄ ሁልጊዜ የምናስበው እውነት እንጂ በዓመት አንዴ ጠብቀን የምንረዳው እውነት አይደለም። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ አንዱ የተገለጠበት ዋናው ምክንያት የዲያብሎስን ስራ ለማፍረስ ነው። የዲያብሎስ ስራ ደግሞ አመፅ ነው፣ ኃጢአት ነው። ስለዚህ እግዚአብሔር ልጅ ኢየሱስ ክርስቶስ ተገልጦ የዲያብሎስን ስራ እንዳፈረሰበት፣ ዲያብሎስንና መንግስቱን እንዳፈረሰበት፣ እኛን ደግሞ በእርሱ ግዛትና ባርነት ውስጥ የነበርነውን ሰዎች ከዛ ግዛትና ባርነት ነፃ እንዳወጣን መጽሐፍ ቅዱስ በግልጽ ይነግረናል። እንደዚሁም በሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ ደግሞ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ። አያችሁት? ጠፍተን የነበርነውን፣ የኃጢአት ባሪያ ሆነን የነበርነውን፣ በዲያብሎስ ግዛትና ክልል ውስጥ እንንቀሳቀስ የነበርነው፣ በጨለማ መንግስት፣ ቆላስያስ ምዕራፍ 1 ቁጥር 13 ላይ እንደሚለው በጨለማ ግዛትና በጨለማ እየገዛን የነበርነውን ሰዎች ወደ ፍቅሩ ልጅ ለማፍለስና ከእግዚአብሔር ጋር ለማስታረቅ የእግዚአብሔር ልጆች ለማድረግና ብርሃን ሊያበራልን ነው ኢየሱስ ክርስቶስ ቃል ስጋ የለበሰው። ስለዚህ ቃል ስጋ ለብሶ ከመጣ በኋላ ይሄንን አድርጓል። At the same time ደግሞ ስለ እግዚአብሔር የነበረንን የተዛባ አመለካከት ለማስተካከል፣ እግዚአብሔር ማን ነው የሚለውን በእውነተኛ ማንነቱ ሊገልጥልን ነው ቃል ወደዚህ ምድር የመጣው። ቁጥር 18 ላይ ኢየሱስ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው። እግዚአብሔር ማን ነው? እግዚአብሔር መልካም እንደሆነ፣ እግዚአብሔር ፍቅር እንደሆነ፣ እግዚአብሔር አባት እንደሆነ፣ እግዚአብሔር የሚራራ አምላክ እንደሆነ፣ የሚሳሳ፣ የሚፈውስ፣ የሚያድን፣ የሚታደግ ቸር አባት እንደሆነ ሊያስረዳን ነው ኢየሱስ ክርስቶስ ቃል ስጋ ለብሶ የመጣው። ስለዚህ ኢየሱስ ክርስቶስ የተወለደበት አወላለድ ያው እንደምታውቁት መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 2 ላይ እንደዚሁም በማቴዎስ ወንጌል ምዕራፍ 2 ላይ በቤተልሔም ከተማ በአስደናቂ ሁኔታ እንደተወለደ ይነግረናል። ከተወለደ በኋላ 33 ዓመት ተኩል በዚህ ምድር ላይ እንደቆየ፣ ከዛም ደግሞ በተለይ ሶስቷን ዓመት ተኩል ደግሞ ለሰው ልጆች ሁሉ የማዳኑን ስራ የወንጌልን እውነት እየተናገረ እንደቆየ፣ ከዛም ደግሞ በ33 ዓመት ተኩል ላይ ደግሞ ለሰው ልጆች ሁሉ የሚከፈለውን መስዋዕትነት እንደከፈለ፣ እንደሞተ፣ እንደተቀበረ፣ ከሞት ደግሞ በሶስተኛው ቀን በእግዚአብሔር ኃይል እንደተነሳ፣ ከዛም ከ40ኛው ቀን ላይ ወደ አባቱ እንዳረገ፣ ከዛም ካረገ በኋላ መንፈስ ቅዱስን ለሐዋርያቱ እንዳፈሰሰላቸው፣ ከዛም እንግዲህ እስከ ዛሬ 2000 ዓመት ወንጌል እየሰፋ በምድር ሁሉ ላይ እየተስፋፋ እንደሄደ መጽሐፍ ቅዱስ በግልጽ ይነግረናል። ስለዚህ እኛም በዚህ ምድር ያለን ሰዎች የውልደቱ መጨረሻ የመጨረሻውን ግብ መምታት ስለሆነ ኢየሱስ ክርስቶስ አሁንም እየተወለደ አይደለም ያለው፣ ተወልዶ ሞቶ ለሰው ልጆች መከፈል ያለበትን ሁሉ ዋጋ ከፍሎ ወደ ሰማይ አድርጎ አሁን በአባቱ ቀኝ ተቀምጦ ነው ያለው። ደግሞ መጽሐፍ ቅዱስ እንደሚለን በቅርብ ጊዜ ተመልሶ ይመጣና የእርሱ የሆኑትን ወደ እርሱ እንደሚወስዳቸው ይነግረናል። ስለዚህ በዚህ ትምህርት ውስጥ አንድ መሰረታዊ የሆነ እውነት እንድንረዳ የፈለግኩት ነገር የቃልን መጀመሪያ የለሽነትና ቃል ደግሞ በዚህ ምድር ላይ ተወልዶ የሰራውን መሰረታዊ ስራዎች ነው። ስለዚህ ቃል ፍጥረት ሳይሆን የፍጥረት ሁሉ ገዢና የፍጥረት ሁሉ ፈጣሪ እንደሆነ፣ ነገር ግን ወደዚህ ምድር የተወለደበት ምክንያት ደግሞ ጠፍተን በኃጢአት ውስጥ ሆነን በጨለማ ውስጥ ሆነን በብዙ ግራ መጋባት ውስጥ ሆነን የነበርነውን ሰዎች እኛን ለማዳን እንደሆነ መጽሐፍ ቅዱስ በግልጽ ይነግረናል። በዚህ ትምህርት ውስጥ በርካታ መልካም ነገሮችን እንዳገኛችሁ አምናለሁኝ። ስለዚህ ያገኛችኋቸውን ነገሮች ደግሞ አያችሁት፣ መጽሐፍ ቅዱስ የተጠቀምነው ነገር ካለ በሉቃስ ወንጌል ምዕራፍ 17 ላይ ጌታችን ኢየሱስ ክርስቶስ 10 ለምጻሞችን እንደፈወሰ ይናገራል። 10ሩ ከተፈወሱ በኋላ ዘጠኙ ተፈውሰው በዛው ነው የሄዱት። አንዱ ግን ተመልሶ እግዚአብሔርን ሊያከብር ተመለሰ ይላል እና ሊያመሰግን ሊያመሰግን፣ የተደረገለትን ነገር ሊናገር እንደተመለሰ ይናገራል። አያችሁት? እግዚአብሔር በሕይወታችን ያደረገውን፣ በዚህ አገልግሎት የተጠቀማችሁትን ነገር ልትመሰክሩ ይገባል። ምክንያቱም በመሰከራችሁ መጠን ምስክርነታችሁ ሌሎች ሰዎችን ያንጻል። በምስክርነታችሁ ደግሞ ቃል ድል ትነሳላችሁ። በምስክርነታችሁ ደግሞ ይሄንን አገልግሎት እያገለገሉ ላሉ ሰዎች more ስራ እንዲሰሩ ታበረታታላችሁ። ከዛም ተጨማሪ ደግሞ ለእናንተ ደግሞ ያንን በመመስከራችሁ ምክንያት ብዙ ምስክርነቶች በሕይወታችሁ እንዲበዛ ይሆናል። ስለዚህ እግዚአብሔር ልጅ ኢየሱስ ክርስቶስ የዛሬ 2000 ዓመት ቃል ሥጋ ሆኖ ተወልዷል። ተወልዶ አልቀረም። የተወለደው ኢየሱስ ክርስቶስ አደገ። ያደገው ኢየሱስ ክርስቶስ ደግሞ ከ30 ዓመቱ እስከ 33 ዓመት ተኩል ለሰው ልጆች ማስተማር ያለበትን አስተምሮ፣ ለሰው ልጆች ሁሉ ኃጢአት ደግሞ ዋጋውን ከፍሎ፣ ሞቶ ተቀብሮ እንደገና ከሞት ተነስቶ ወደ አባቱ አርጓል። በአባቱም ቀኝ ተቀምጦ አለ። በቅርብ ጊዜ ደግሞ ይሄ የምንወደውና የምናከብረው ጌታ ተመልሶ ይመጣል። ስለዚህ ይሄንን እውነት ልነግራችሁ ነው በዚህ ትምህርት ውስጥ የመጣሁት። እግዚአብሔር አምላክ ይባርካችሁ። መልእክቴን ከመጨረሴ በፊት ሁለት ነገሮች ማድረግ እፈልጋለሁ። አንደኛው ምናልባት ይሄን ጌታ የሕይወቴ ጌታና አዳኝ አላደረግኩም የምትሉ ሰዎች ካላችሁ ለእናንተ እድል መስጠት እፈልጋለሁኝ። ከዚህ በፊት ጌታ ኢየሱስ ክርስቶስን ተቀብላችሁም ወደ ኋላ ተመልሳችሁ በብዙ ጨለማ ውስጥ ያላችሁም ካላችሁ እንደገና ሕይወታችሁን ወደ ጌታ እንድትመልሱ ለእናንተም ጥሪ ማድረግ እፈልጋለሁኝ። ከኔ በኋላ ይሄንን አጭር ጸሎት እንድትጸልዩ በጌታ ፍቅር ጋብዛችኋለሁ። የትም ጋር ብትሆኑ፣ ምንም አይነት ሁኔታ ውስጥ ብትሆኑ ችግር የለውም። ሁሉን ነገር ቆም አድርጉና እጆቻችሁን ወደ ሰማይ አንስታችሁ ከኔ በኋላ ይሄን አጭር ጸሎት ጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁኝ። በዚህ ሰዓት ጌታ ኢየሱስ ክርስቶስን የሕይወቴ ጌታ፣ የሕይወቴ አዳኝ አድርጌ እቀበለዋለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁኝ። በዚህ ሰዓትም ጌታዬ አድርጌ እቀበለዋለሁ። አባት ሆይ፣ ልጅህ ስላደረግከኝ፣ አዲስ ሰው ስላረከኝ፣ ኃጢአቴን ይቅር ስላልክ፣ በደምህም ስላጠብከኝ አመሰግንሃለሁ። ከዚህ ቀን ጀምሮ እኔ የእግዚአብሔር ልጅ ነኝ፣ አዲስ ፍጥረት ነኝ። አሮጌ ታሪኬ አልፏል። ከጌታ ጋር እቀጥላለሁ። በኢየሱስ ክርስቶስ ስም አሜን፣ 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 አሜን። እግዚአብሔር ይመስገን። ይህንን አጭር ጸሎት ከልባችሁ ከጸለያችሁ በዚህ ሰዓት ከጨለማ ወደሚደነቀው ብርሃን ፈልሳችኋል። የእግዚአብሔር ልጅ ሆናችኋል። አዲስ ፍጥረት ሆናችኋል። ጻፉልን፣ ደውሉልን። ቀጥሎ ምን ማድረግ እንዳለባችሁ፣ እንዴት በመንፈሳዊ ሕይወታችሁ እንደምታድጉ screen ኑ ላይ ባሉ ስልኮች ጻፉልን ወይም ደግሞ ደውሉልን። እግዚአብሔር አምላክ በዛ ውስጥ ቀጣይ process ኦችን ምን እንደምታደርጉ እንነግራችኋለን። እግዚአብሔር አምላክም ሕይወታችሁን ይባርካል። በተለያየ ሕመም ውስጥ ያላችሁ ወይም በተለያየ የሕይወት ጥያቄ ውስጥ ያላችሁ ሰዎች ካላችሁ እጆቻችሁን ወደዚህ screen ዘርጉ። እጆቻችሁ የምትችሉ ሰዎች እጃችሁን screen ኑ ላይ አድርጉና ከኔ በኋላ አብረን እንጸልያለን። እግዚአብሔር አምላክ በመንፈሱ ይነካችኋል። በሽታ ይነቀላል። ልጆቻችሁ ከሱስ ውስጥ ይወጣሉ። ብዙ ሰዎች ከእስራት ይፈታሉ። የእግዚአብሔር ምሕረትና ቸርነት በሕይወታችሁ ይበዛል። አባት ሆይ፣ በኢየሱስ ክርስቶስ ስም አመሰግንሃለሁ። አንተ እውነተኛ አምላክ፣ ሕያው አምላክ ስለሆንክ በዚህ ሰዓት እጆቻቸውን ወደዚህ screen የዘረጉ በተለያየ ሁኔታ ውስጥ ላሉ ሰዎች ጸልያለሁ። በመንፈስህ እንድትነካቸው፣ ጨለማ ከሕይወታቸው እንዲነቀል፣ የትኛውም አይነት የዲያብሎስ አሰራር በኢየሱስ ስም ከሕይወታቸው እንዲነሳ፣ የትኛውም አይነት በሽታ፣ የትኛውም አይነት የኑሮ ትግል በኢየሱስ ስም፣ ሱስ፣ የትኛውም አይነት addiction፣ ሰዎች ያልተረዱትና እነሱ የሚያልፉበት ሁኔታ ሁሉ በዚህ ሰዓት በመንፈስህ ኃይል ፈውስ እንዲያገኝ ጸለይኩኝ። በጌታ በኢየሱስ ስም እጅህ ስለነካቸው አመሰግንሃለሁ። ቤታቸውን ስለባረክ፣ ትዳራቸውን ስለባረክ፣ ስራቸውን ስለባረክ፣ ነገራቸውን ስለባረክ፣ ሕይወታቸውን ስለባረክ አመሰግንሃለሁ። በጌታ በኢየሱስ ስም ጸለይኩኝ። አሜን፣ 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 አሜን። እግዚአብሔርን አምናለሁኝ። ብዙዎቻችሁን እግዚአብሔር በመንፈሱ እንደነካችሁ አምናለሁኝ። ለእናንተ ሕይወት የሚሆነውን መልካሙን ነገር ሁሉ ተካፍላችኋል። አሁን በተጸለየላችሁ ጸሎት መሰረት ማድረግ የማትችሉትን ነገር ሞክሩ። እግዚአብሔር አምላክ ተአምራትን ድንቅን አድርጎላችኋል። ያደረገላችሁን ነገር ጻፉልን፣ ደውሉልን። እግዚአብሔርን ከእናንተ ጋር ማክበር እንፈልጋለን።
በሌላ ትምህርት ደግሞ ተመልሼ እስከማያችሁ ድረስ Gospel TV ን መከታተላችሁን ቀጥሉ። ብሩካኖች ናችሁ። ሻሎም። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ሁሉ ነገር በእርሱ ተፈጠረ። ለምንድን ነው ቃል ሥጋ የሆነው ካልን ልጆቹ ሥጋና ደም ስለለበሱ ነው። ኢየሱስም እንደነርሱ ሰው ሆነ። ለምን? እንደኛ መፈተን ነበረበት። እንደኛ መከራዎችን ማየት ነበረበት። ኢየሱስ ክርስቶስ አሁንም እየተወለደ አይደለም ያለው፣ ተወልዶ ለሰው ልጆች መከፈል ያለበትን ሁሉ ዋጋ ከፍሎ ወደ ሰማይ አድርጎ አሁን በአባቱ ቀኝ ተቀምጦ ነው ያለው። ቅርብ ጊዜ ተመልሶ ይመጣና የእርሱ የሆኑትን ወደ እርሱ እንደሚወስዳቸው ይነግረናል። ስለዚህ ይሄ ሁልጊዜ የምናስበው እውነት እንጂ በዓመት አንዴ ጠብቀን የምንረዳው እውነት አይደለም።
እሰይ የምስራች፣ ጌታ ተወለደ ከሰማይ ሰማያት ለእኛ ሲል ወረደ።